ገና በ6ኛው ደቂቃ ለፋሲል ከነማ የፍጹም ቅጣት ምት ሰጥተዋል። ባህር ዳር ከነማ በተከታታይ የፍጹም ቅጣት ምት።
በተለይ የግብ ክልል ላይ ተጠንቅቀህ ካልተጫወትክ እንዲህ አይነት ዋጋ የሚያስከፍሉ ውሳኔዎች።
አዎ፣ የተከላካዮች ቅንጅትን ማጣትን ነው የምንመለከት። አሁን አቢ ፍጹም ቅጣት ምት ክልል ውስጥ ጥፋት ሊፈጽም የቻለው የኋላ ተከላካዮቹ የሀብቱ እና የወንድሜነህ ቅንጅት ማጣት ነው። የሁለቱ ቅንጅት ማጣት ውጭ እንዲወጣ አድርጎታል። ከቤንጃሚን ኤዲ የተጨረፈው ኳስ ነበረ ሱራፌል ላይ ደርሶ ሱራፌል ላይ ጠለፋ የደረሰበት ማለት ነው። አሁን
የፍጹም ቅጣት ምቱን ለመምታት ያሬድ ባዬ በፋሲል ከነማ በአምበልነት እየመራ የሚገኘው ተጫዋች፣ በነገራችን ላይ ባህር ዳር ተወልዶ ያደገ፣ አውትኮድ የተጫወተ፣ በፕሪሚየር ሊጉ ፋሲል ከነማን እያገለገለ መታ።
የሚገርም ነው። Pole ነው የመለሰው።
የሚገርም ነው።
አግዳሚ ቋሚ pole ነው የመለሰው።
አዎ፣ በሃሪሰን በቀኝ በኩል ነበረ ያሬድ ባየህ ኳሱን የመታው፣ በመሬት ላይ ነበር የመታው። ነገር ግን
በነገር ላይ መለሰ። ባለፈው ሳምንት አርብ ዕለት ማለት ነው ወላይታ ድቻ ፋሲል ከነማ ጎንደር ላይ ሲያሸንፍ የፋሲል ከነማ ብቸኛ የማሸነፊያ ጎል በፍጹም ቅጣት ምት ያሬድ ባየ ነበረ። 86ኛው ደቂቃ ላይ አስቆጥሮ አሸናፊ ያደረጋቸው።
እንደውም ተከላካዮቹ በነገራችን ላይ ሙጂብ ቃሲም ነው አንዱ ተከላካይ በፋሲል ከነማ።
ሶስት ግቦችን በማስቆጠር የፋሲል ከነማ ከፍተኛ ግብ አስቆጣሪ
ሙጂብ ቃሲም ነው። ተከላካዮቹ ናቸው የተሻለ። አሁንም ቅጣት መልሰው ሲጫወቱ እንግዲህ ባህር ዳር ከነማዎች እንደገና ጥፋት ሰርተው ምናልባትም ከ20 ሜትር አካባቢ ላይ በግራ መስመር ፋሲል ከነማዎች ቅጣት አግኝተዋል። አብድራህማን ሙባረክ ነው ግርማ የሚመታው።
የሚመታው ሱራፌል ዳኛቸው ነው።
ሱራፌል የመታው ኳስ ሃሪሰን።
የሚገርም ነው። የሚገርም ጎል ነው።
ጥሩ ነው። ሱራፌል ዳኛቸው ባለፈው ዓመት በአዳማ ከተማ የአዳማ ከተማ ከአማካይ ሚና እየተነሳ የአዳማ ከተማ ከፍተኛ ግብ የማስቆጠር ምርጫ ሆኖ አማራጭ ሆኖ የምናስታውሰው ተጫዋች ነው። ዘንድሮ ፋሲል ከነማን ከተቀላቀለ በኋላ ግሩም እንቅስቃሴ የመጀመሪያን የፋሲል ከነማ ግብ ማስቆጠር
የማዕዘን ምት ፋሲል ከነማ።
አልተናበቡም። ያሬድ ባየህና ከድር ኩሊባሊ አልተናበቡም እርስ በርስ ሁለቱ ተከላካዮች ግልጽ ኳስ አግኝተው ነበር። ፋሲል ከነማ የባህር ዳር ከነማ የእጅ ውርወራ አግኝቷል። ሳላምላክ አማራው ወርውሯል።
መሀል ሜዳ ላይ ደረጀ መንግስቱ፣ እንደገና ሱራፌል መሀል ሜዳ ላይ ፋሲል ከነማ የተሻለ እንቅስቃሴ እያደረገ ነው የሚገኘው። ወሰን ዋሊ ወደ ኋላ ተመልሶ ለኤልያስ አህመድ፣ ኤልያስ አህመድ ወደ ግራ ለአስናቀ ሞገስ፣ አስናቀ ሞገስ በረጅሙ ለወሰን ዋሊ፣ ወሰን ዋሊ ኳስ ይዟል። በግራ መስመር መጥቶ ለኤልያስ አህመድ ለማሳለፍ ያደረገው ጥረት አልተሳካም። መሀል ሜዳ ላይ 20 ቁጥሩ ሽመክት ጉግሳ በግራ መስመር ለሰይድ ሐሰን፣ ሰይድ ሐሰን፣ ሰይድ ሐሰን እንደገና ፍጹም ቅጣት ምት ክልል ውስጥ ሰለሞን፣ ሰለሞን።
ፋሲል በጣም እያጠቃ ነው። እስካሁን ለጎል የደረሱ ሙከራዎችን በማድረግ ፋሲል የተሻለ ሆኖ እናገኘዋለን። ምናልባትም ይሄ ሙከራቸው ሶስተኛው ነው። ቀደም ሲል የተሳተም የፍጹም ቅጣት ምት አለ በያሬድ ባየህ በኩል ማለት ነው። በነገራችን ላይ ከዚህ በፊት ፋሲልና ባህር ዳር ከተጋጣሚዎቻቸው ከሜዳቸው ውጭ ያደረጉትን ጨዋታ እስኪ እንመልከት። ባህር ዳር ከነማ ደደቢትን ካሸነፈ በኋላ ቀጥታ ወደ ትግራይ ሄዶ በውልዋሎ አዲግራት ዩኒቨርሲቲ ተሸንፏል። ከዛ ውጭ ግን ፋሲል ሁለቱንም ጨዋታ በሜዳው አድርጎ 6 ነጥብ አግኝቷል ከደደቢትና ከወላይታ ዲቻ። ከዚህ አንጻር ፋሲል በስነ ልቦና ደረጃ የተሻለ ሆኖ የገባ ነው የሚመስለው ሁኔታ።
አዎ፣ ከዛ ውጭ ደግሞ ፋሲል ከነማ ከባህር ዳር ከነማ የተሻለ ከሜዳ ውጭ የማሸነፍ ክብረ ወሰን አለው። እንደምናስታውሰው እንግዲህ በመጀመሪያው ጨዋታ
በቀይ መስመር፣ በቀይ መስመር፣ ሆኖም ለማሻማት
አዎ፣ ወደ ሲዳማ ተጉዞ በመጀመሪያው ሳምንት በሲዳማ ቡና ከተሸነፈበት ጨዋታ ውጭ እንግዲህ ፋሲል ከነማ ከሜዳ ውጭ የተሻለ ክብረ ወሰን አለው። ከዛ በኋላ ያሉትን ጨዋታዎች አልተሸነፈም። ቢያንስ አንድ ነጥብ ይዞ ነው የተመለሰው ወደ መቀመጫው ማለት ነው።
አዎ፣ አሁን ባህር ዳር ከነማ ሁለተኛውን የማዕዘን ምት አግኝቷል። ደረጀ መንግስቱ አሻምቷል። እሱ ያሻመው ኳስ
በፋሲል ከነማ ተከላካዮች ወደ መሀል ኳሷ መጣለች። በነገራችን ላይ ዛሬ በስቴዲየም የተገኘውን ተመልካች ብዛት እኔ ስመለከተው ምናልባት የአማራ ክልል ክለቦች በፕሪሚየር ሊግ እርስ በርስ የመገናኘታቸው እድል ዝቅተኛ ስለሆነ ነው። አምና እንደምናስታውሰው ወልዲያ፣ ካቻምናም ወልዲያ ከፋሲል ጋር በነበረው ጨዋታ ይሄን ያህል ተመልካች አይተን አናውቅምና ይሄ ራሱን የቻለ ትልቅ ክብረ ወሰን ሆኖ ተመዝግቦ የሚያልፍ ነው የሚመስለኝና
በግራ መስመር ኤልያስ አህመድ ወደኋላ መልሶ ለአስናቀ ሞገስ፣ አስናቀ አሻማ፣ ሲያሻማው ኳስ ሳማኪ ጥፋት፣ ሳማኪ ኳሱን መቆጣጠር አልቻለም ነበር። ከዚህ ቀደም አስናቀ ሞገስ በነገራችን ላይ እንደዚህ ያሻማው ኳስ ፈቃዱ ወርቁ ጎል አስቆጥሮ ነበረ።
ጨዋታው ከተጀመረ 12ኛው ደቂቃ ላይ እንገኛለን። ክቡራን አድማጭና ተመልካቾቻችን፣ ፋሲል ከነማ በያሬድ ባየ አማካኝነት ከሳጠው ፍጹም ቅጣት ምት ውጭ አሁን ባህር ዳር ከነማ ምናልባት በጃኮ አራፋት እና በአስናቀ ሞገስ ቅንጅት ጥሩ የግብ ማግባት እድል አግኝቶ ነበር። ሆኖም ግን በሳማኪ ጥፋት ተጨምሮበት ማለት ነው። አሁን ወሰኑ አሊ ኳስ ይዟል። መለሰ
ለደረጀ መንግስቱ፣ ደረጀ መንግስቱ በቀኝ መስመር አጠገቡ ግን ሰው አይታየኝም። ወሰኑ አሊ በቀኝ መስመር፣ ወሰኑ አሊ እሱ ኳስ ለማሻማት ሞክሯል። ጃኮ አረፋት፣ ያሬድ ባየ ኳሱን አወጥቶታል። እንደገና አቢ ፍቅረ ሚካኤል አለሙ ወደ ግራ ለማራኪ ወርቁ፣ ኤልያስ አህመድ፣ ኤልያስ አህመድ ግን የሚሰጠውን ሰው አላወቀም። በቀጥታ የፋሲል ተጫዋቾች ኳስ ይዘዋል። ሽመክት ጉግሳ ነበር፣ ሆኖም ተቀምቷል። ራሱን ለማለፍ ጥረት ሲያደርግ በረጅም አቤል ውዱ ያሻማው ኳስ።
አሁን ወሰኑን አይተው ከሆነ ኳሱን ለመቀበል ያደረገበት መንገድ ምናልባትም ቁመት ረዥም መሆን አንዳንዴ ከዚህ ጋር ጥቅም ያለው ይመስለኛል። ወሰኑ ኳሱን ለመቀበል ያደረገው ጥረት በጣም ፈገግ የሚያሰኝ አንድ እሱ ነው፣ አንድ እሱ ነው።
ከዛ ባለፈ መጥኖ መስጠት
ልክ ነው።
እንጂ ምን ያህል አጭር ተጫዋቾች እነ ሜሲን ማየት እንችላለን። በትክክል ከደረሳቸው ምን ያህል control ማድረግ እንደሚችሉና ያው በእኛ ሀገር ብዙ ጊዜ የአቅም ጉዳይ ይነሳል። የክህሎት ነው ዋናው እንጂ ያ ሊሆን አይችልም። ነገር ግን በትክክል የማድረስ ክህሎታችንም እንደ ችግር ይነሳል። ጃኮ አረፋት፣ ጃኮ አረፋት! ባህር ዳር ከነማ ሶስተኛ የማዕዘን ምት።
ሳማኪ እንደምንም አስቀርቶታል።
አዎ፣ ሳማኪ።
ለጎል የቀረበው ትክክለኛ ሙከራ፣ በጣም አስቆጭ ሙከራ ባህር ዳር አሁን ያደረገ። በነገር ላይ ሁለቱም የተጠና ጨዋታ ያደርጋሉ ብለን ቀደም ስንል ስናነሳ ይህን መሰረት ያደረገ ነው። የኳስ ቅብብሉ አይታችሁ ከሆነ ክፍተቶችን መሰረት ያደረገ ነው።
ማራኪ ወርቁ የማዕዘን ምቱን አሻማ፣ ሲያሻማው ኳስ እንደገና ለማራኪ ወርቁ ደርሷል። ሆኖም ከጨዋታ ውጭ ቶሎ መመለስ ላይ አሁን እንደዚህ አይነት ኳሶችን በምንመለከትበት ጊዜ ከመታ በኋላ መውጣት፣ ሳማኪ ኳሱን ለመምታት እየወጣ ነው የሚገኘው። ከሳማኪ በነገራችን ላይ ባለፈው ዓመት በፋሲል ከነማ ድንቅ እንቅስቃሴ አሳይቷል። ማሊያዊ ተጫዋች ነው። ከአማራ ብዙኃን መገናኛ ድርጅት አማራ ቴሌቪዥን፣ ኤፍኤም ባህር ዳር 96.9፣ ወሎና ሸዋ ኤፍኤም እና ሌሎችም አቀባባዮቻችን እንዲሁም አማራ ሬዲዮ እየተከታተላችሁ ትገኛላችሁ። አሁን ጨዋታው ከተጀመረ 15 ያክል ደቂቃዎች ሆኗል። ቀጣይ 15 ደቂቃዎችን ዋና ዋና ሁነቶችን ከግርማ ሞገስ ትከታተላላችሁ።
አሁን በባህር ዳር ከነማ የማጥቂያ ክልል በግራ በኩል አስናቀ ሞገስ አሻምቷል። አሁን ኳስ ሱራፌል ዳኛቸው እግር ላይ ትገኛለች። ሀብታሙ ተከስተ ለሰለሞን ሀብቴ፣ ሰለሞን ሀብቴ መልሶ ለሀብታሙ ተከስተ፣ ጎላ ጎላ አሻገረ፣ ጎላ አሻገረ፣ ኳስ ለግሪዳው ደርሷል። ግሪዳው ኳሱን መቆጣጠር አልቻለም። የመሃል ዳኛው ግሪዳው ላይ ጥፋት ተሰርቷል በሚል ለፋሲል ከነማ ኤልያስ አህመድ ምናልባት ኳስ intercept በማድረግ ጥሩ ነው በማጨናገፍ፣ ነገር ግን እግሩ ረዥም ይመስላል። ኳሱን ከማጨናገፉ በላይ ግሪዳው ላይ ጥፋት ሰርቷል። አሁን መሀል ላይ ፋሲል ከነማ ቅጣት ምት አግኝቷል። ቅጣት ምቱን ሱራፌል ዳኛቸው የሚመታ ይመስላል። ሱራፌል ዳኛቸው እንደምንመለከተው በተክለ ሰውነት ደረጃ ጠንካራ ነው የምንለው ተጫዋች አይደለም። ነገር ግን technically ብቁ ከምንላቸው ጥቂት ኢትዮጵያውያን ተጫዋቾች መካከል አንዱ ነው። ሱራፌል ዳኛቸው አሻማ፣ እሱ አሻማው ኳስ በቀጥታ ወደ ውጭ ወጥቷል። ሽመክት ጉግሳና ሰለሞን ሀብቴ ሞክረው ነበር፣ ነገር ግን ኳሱን መቆጣጠር አልቻሉም። ኳስ ወደ ውጭ ወጥቷል። ፋሲል ከነማ የመጀመሪያውን ሁለተኛውን የማዕዘን ምት አግኝቷል የዚህን ጨዋታ ማለት ነው። የማዕዘን ምቱን ለመምታት አሁንም ሱራፌል ዳኛቸው ነው የፋሲል ከነማ ምርጫ። በርካታ ተጫዋቾች የግብ ክልላቸውን ለቀው የባህር ዳር ከነማ የግብ ክልል ውስጥ ነው የሚገኙት። ምናልባት ወሰኑ አሊ በመልሶ ማጥቃት እንዳያሸብር በመፍራት ሁለት ተከላካዮች ሀብታሙ ተከስተና ሳኛ አምሳሉ ጥላሁን ይገኛሉ። ከዛ ውጭ ሁሉም ተጫዋቾች የባህር ዳር ከነማ የማጥቂያ ክልል ውስጥ ነው የሚገኙት። ሱራፌል አሻማ፣ እሱ ያሻማው ኳስ ወደ ውጭ ነው የወጣው። የመልስ ምት አዎ ለባህር ዳር ከነማ የመስመር ዳኛው የመልስ ምት ለባህር ዳር ከነማ ሰጥተዋል።
በነገራችን ላይ የአማራ ብዙኃን መገናኛ ድርጅት የቴሌቪዥን ዘርፉን ጨምሮ በራዲዮና በኤፍኤም እንዲሁም በጋዜጣ እነዚህ አይነት ፕሮግራሞችን ስፖንሰር ማድረግ ለሚፈልጉ አካላት እድሉን አመቻችቷል። በቴሌቪዥንም ሆነ በሌሎች ሬዲዮዎች ቀጥታ ስርጭቶችን በምናደርግ ጊዜ እንግዲህ ምርትና አገልግሎታቸውን ማስተዋወቅ ለሚፈልጉ ሁሉ ክፍት መሆኑን ቀደም ሲልም በማስታወቂያ መግለጻችን ይታወሳል እና የሚመርጡትን ጨዋታ እንደ ፍላጎታቸው ከዚህ በኋላ በምናስተላልፈው ምርትና አገልግሎታቸውን ማስተዋወቅ ይችላል።
ሱራፌል ለሰይድ ሐሰን፣ ሰይድ ሐሰን ያሻማው ኳስ አልጠበቀም። አዎ አሁን ከድር ኩሊባሊ፣ አዎ የወሰኗ ላይ ጥፋት ተሰርቷል በሚል የመሀል ዳኛው ማኑኤል ወልደ ጻዲቅ ለባህር ዳር ከነማ ቅጣት ምት ሰጥቷል። መሀል ላይ ነው፣ ጨረቃ ውስጥ ነው የሚገኘው። ይህን ጨዋታ የቀድሞ የፋሲል ከነማና የአውስኮድ ተጫዋች አቢ ፍቅረ ሚካኤል አለሙ አሻምቷል። በቀኝ በኩል ለደረጀ፣ ደረጀ በቀጥታ ወደ ጎል ነው የሞከረው። አዎ ማራኪ አልሞከረው። እንደገና ጃኮ ሞክሮት ነበር፣ ነገር ግን ተቆጣጥሮታል። ማራኪ ወርቁ በግራ በኩል የሞከረው ኳስ እንደገና ተጨርፎ ወጣ። ከዛ የተመለሰውን ኳስ ጃኮ አራፋት የቀድሞው የሐዋሳ ከተማና ወላይታ ድቻ አጥቂ ባለፈው ዓመት እንደምናስታውሰው በአፍሪካ ሻምፒዮንስ ሊግ፣ በአፍሪካ ኮንፌዴሬሽን ዋንጫ አሁንም አዎ ኳሱ እንደምንም ተቆጣጥሯል። የመሀል ዳኛው ማኑኤል ወልደ ጻዲቅ የተጫዋቾችን መነካካት የሚፈቅዱ አይነት ዳኛ አይደሉም። እንደምናስታውሰው ቀደም ሲል እንደጠቆምናችሁ በሁለት ጨዋታ 9 ካርድ፣ 9 ቢጫ ካርድ መምዘዝ የቻሉና ሁለት ፍጹም ቅጣት፣ አንድ ፍጹም መስጠት የቻለ ከዛሬው ጋር ሁለት ሆኗል።
ነበር። አሁን ሁለት ሆኗል።
አይደራደሩም። አሁን ፋሲል ከነማ ምናልባት ከጨረቃው በ5 እና በ6 ሜትር ርቀት 30 ሜትር አካባቢ፣ ምናልባት 27 ሜትር አካባቢ straight ቅጣት ምት አግኝቷል። ወሰኑ አሊ፣ ደረጀ መንግስቱ እንዲሁም ደግሞ ሳላምላክ ተገኘ፣ አማራው፣ ጃኮ አራፋት ተሰብስበዋል። ይህን ምት ለመምታት ማለት ነው። ወሰኑ አሊ እየለካ ነው የሚገኘው። ወደኋላ ደረጀ መንግስቱም፣ አዎ ሁለታቸው ቀርተዋል። ደረጀ መንግስቱና ወሰኑ አሊ ቀርተዋል። ከ27 ሜትር ርቀት ላይ ነው የሚገኘው። ለመምታት ዝግጅት እያደረጉ ነው የሚገኙት። ሚካኤል ሳማኪ እያዘጋ ነው። ወሰኑ አሊ ሊመታ ይመስላል። ወሰኑ አሊ በቀጥታ ወደ ጎል የመታው ኳስ፣ ኦ ግሩም ምት፣ ግሩም ምት፣ ግሩም ሙከራ። ነገር ግን ማሊያዊው ግብ ጠባቂ ሚካኤል ሳማኪ ኳሷን ተቆጣጥሯታል። እንደገና በመልስ ምት ጨዋታ የሚቀጥል ይሆናል። ሚካኤል ሳማኪ አሻማ።
በነገራችን ላይ ከዚህ ቀደምም ከከፍተኛ ሊጉ በተጨማሪ በኢትዮጵያ ፕሪሚየር ሊግ ሁለት ጎሎችን ካስቆጠረ፣ የባህር ዳር ከነማ ሁለት ሁለት ጎሎችን ያስቆጠሩ ተጫዋቾች መካከል አንዱ ነው።
ግሩም ነው።
እኔ አሁን ወሰኑ አሊ የመታውን ቅጣት ምት ሳማኪ ሚካኤል እንዴት እንደያዘው፣ ሚካኤል ሳማኪ እንዴት እንደያዘው አይታቸዋል። በነገራችን ላይ ባለፉት 2 ዓመታት አምናና የዘንድሮውን ጨምሮ ሚካኤል ሳማኪ በርቀት ኳስ ተቆጥሮበት አያውቅም። እንደምታስታውሱት በሜዳውም ሆነ ከሜዳው ውጭ ልዩ ብቃት ያለው ተጫዋች ነው። ምናልባት የአጭር ኳስ ነው የሚቆጠሩበት በብዛት እንጂ።
በማሊ ብሔራዊ ቡድን ውስጥ በአፍሪካ ከ23 ዓመት በታች መሰለፍ የቻለ ተጫዋች ነው። አዎ በወጣቶቹ ቡድን ውስጥ ማለት ነው። በመልስ ምት የመታው ኳስ አሁን አማራው በባህር ዳር ከነማ የመከላከል ክልል ውስጥ በቀኝ በኩል የባህር ዳር ከነማ የመልስ ውርወራ አግኝቷል። ወንድሜነህ ኳሱን ይዞታል። አዎ ምናልባት ደጋፊዎች ዝምታን እየተመለከትን ነው የሚገኘው። ኳስ ተሻገረ። አሁን ደረጀ፣ አስናቀ ሞገስ፣ አዎ አስናቀ ሞገስ dive አድርጓል። አዎ ዳኛው አውጥተዋል። አስናቀ ሞገስ ባለፈው ዓመት በኢትዮጵያ ቡና፣ ከኢትዮጵያ ቡና በፊት በባህር ዳር ከነማ የምናውቀው በውሰት ወደ ኢትዮጵያ ቡና ከሄደ በኋላ እንደገና ለባህር ዳር ከነማ በቋሚነት ፈርሞ እየተጫወተ ነው የሚገኘው። በዚህ ዓመት የባህር ዳር ከነማ የማጥቃት ክልል እና የመከላከል ክልል ውስጥ በቀጥታ እየተሳተፉ ከሚገኙ ተጫዋቾች መካከል የምንጠቅሰው ነው። ከደደቢት ጋር በተገናኙበት ጨዋታ እሱ ያሻማው ኳስ ነበረ በደደቢት ተከላካዮች የተቆጠረው። ፍቅረ ሚካኤል አለሙ አቢ የቅጣት ምቱን ሊመታ ነው። በራሳቸው የመከላከያ ክልል ውስጥ ነው የሚገኘው። ለደረጀ፣ ለመሀል ሜዳ ጣማሪው ደረጀ ሰጥቶታል። መልሶ አቢ፣ አዎ ኤልያስ አህመድ የመታው ኳስ አሁንም አቢ እንደገና ማራኪ ወርቁ፣ የቀድሞ የመከላከያ ተጫዋች ማራኪ ወርቁ በዚህ ዓመት የመጀመሪያ አሰላለፍ ውስጥ ነው የሚገኘው። አዎ የማዕዘን ምት ለባህር ዳር ከነማ፣ አራተኛው የባህር ዳር ከነማ የማዕዘን ምት ነው። ምናልባት መጠቀም ከቻሉ ባህር ዳር ከነማ አራተኛ የማዕዘን ምታቸውን አግኝተዋል።
በነገር ላይ ግርማ ዛሬ የባህር ዳር የማጥቃት tendency ወይም አቅም።
ማራኪ አሻማ፣ እሱ ያሻማው ኳስ ወጥቷል። በግሩም ሁኔታ ነው ከድር ኩሊባሊ ያስወጣው። አሁንም ሽመክት ጉግሳ፣ አሁንም እንደገና ኤልያስ አህመድ። አዎ፣ የመሀል ዳኛው ምናልባት የ sole መስጠት ወይም የእግርን የታችኛውን ክፍል መስጠት መሀል ላይ አይፈቀድም። ምናልባት ተጫዋቾች ከ1 ሜትር ከ50 ክልል ውስጥ ከተገኙ እግርን ፊት ለፊት ማንሳት አይቻልም። ማኑኤል ወልደ ጻዲቅ፣ አርቢተር ማኑኤል ወልደ ጻዲቅ ጨዋታውን አስቁሞታል። ደረጀ መንግስቱ፣ እሱ ያሻማው ኳስ በቀጥታ ለአስናቀ ሞገስ ነው። አስናቀ ሞገስ space ገዝቷል። ብቻውን ነው። አሻማ፣ እሱ ያሻማው ኳስ አሁንም፣ አዎ፣ እንደምንም አምሳሉ ጥላውን ወደ ውጭ አስወጥቶታል። ፋሲል ከነማ እየተጠቃ ነው የሚገኘው። ባህር ዳር ከነማ በአንጻሩ የባህር ዳር ከነማው ግብ ጠባቂ ሃሪሰን ሄሱ ቦዝኗል። በዛሬው ጨዋታ ወንድሜነህ ደረጀ ብቻ ነው መሀል ጨረቃ ላይ የሚገኘው። ሌሎቹ አጥቂዎች፣ ሌሎቹ ተጫዋቾች አማራው አሻማ፣ አማራው ያሻማው ኳስ በቀጥታ፣ አዎ፣ ጎላ ወደ ውጭ አስወጥቷል። ሀብታሙ ተከስተ ጎላ ባለፈው ዓመት በመቀሌ ከተማ እግር ኳስ ክለብ ግሩም እንቅስቃሴ ካሳዩ ተጫዋቾች መካከል የሚጠቀስ ነው። ወንድሜነህ ለደረጀ፣ ደረጀ ኳስ ይዟል። የሚያሻማ ይመስላል። ደረጀ መንግስቱ፣ እሱ ያሻማው ኳስ ጃኮ አራፋት ላይ ደርሷል። ጃኮ አራፋት፣ ማራኪ ወርቁ የሚታወቅበትን፣ አዎ፣ ፍጹም ቅጣት ማነው ቅጣት ምት አግኝቷል። ፋሲል ምናልባት ከጨረቃው ውጭ ነው። በግምት 25 ሜትር አካባቢ
ይመስለኛል፣ የሚደርስ አይመስለኝም። 23
23 ሜትር አካባቢ ከ16 ከ50 ፊት ለፊት።
በነገር ላይ ዛሬ የግርማ ዲሳሳ ከዚህ ከወገብ በላይ ያለመኖር አስናቀ ሞገስ ላይ ጫና የፈጠረ ይመስለኛል። ኳሶችን ከሱ ተቀብሎ ለአጥቂዎች ቶሎ ቶሎ በማድረስ በኩል እሱ የተሻለ ነበረ። የተወሰነ ክፍተትም የሚታየኛል እኔ፣ ምክንያቱም እዚህ አካባቢ ነው በብዛት ኳሶቹ
በማራኪ ወርቁና በኤልያስ አህመድ መካከል የሚና መደራረብ አለ። ከዚህ በፊት እንደምናስታውሰው የባህር ዳር ከነማ የማጥቃት አማራጭ በግርማ ዲሳሳ በኩል ነው። ግርማ ዲሳሳን ቀይሮ የገባው ማራኪ ወርቁ ወደ መስመር ከመውጣት ይልቅ ከኤልያስ አህመድ ጋር ሚናውን እየደራረበ ወደ መሀል በመጠጋት ነው እያስተዋልን ያለ ነው። ከዛ ውጭ ደግሞ ወደፊት ከነ ጃኮ አራፋት ጋር ተጠግቶ ከጃኮ አራፋት ጀርባ ነው እየተጫወተ የሚገኘው። አሁን የባህር ዳር ከነማ ሶስት ተጫዋቾች ቅጣት ምቱን ለመምታት ይገኛሉ። ካጠገባቸው ሱራፌል ዳኛቸው አለ። ሳማኪ ተቀምጦ ተጫዋቾችን እያዘጋ ነው የሚገኘው። ደረጀ መንግስቱ ምናልባት ይህን ጨዋታ በቀጥታ ሊመታው ይችላል።
ምናልባት ደረጀ መንግስቱ የቦታ አይቶ የመምታት፣ ጃኮ አራፋት ደግሞ በጣም ፈጣን ኳሶችን አዎ በመምታት ይታወቃሉ። ጃኮ ግን የሚመታው አይመስልም። ይልቁንም አስናቀ ሞገስና ደረጀ መንግስቱ እየተዘጋጁ ይመስለኛል።
ደረጀ መንግስቱ የሚመታ ይመስላል። የቀድሞው የኢትዮጵያ ንግድ ባንክ መታሶ የመታው ኳስ በቀጥታ ወደ ኳስ ነው የመታው። ግሩም ሌላ save ከሚካኤል ሳማኪ፣ ግሩም ኳስ ነው ያዳነው። በቀጥታ ወደ ጎል ነበር የመታው፣ ርቆት ነበረ። አሁን ሰይድ ሀሰን፣ የቀድሞው የአውስኮድ የቀኝ መስመር ተመላላሽ ሰይድ ሀሰን ፋሲል ከነማ ፕሪሚየር ሊጉን በተቀላቀለበት አመት ከአውስኮድ ወደ ፋሲል ከነማ መቀላቀሉን እናስታውሳለን። ፋሲል ከነማ ኳስ ወደ ውጭ በማስወጣቱ ምክንያት የመልስ ውርወራ ለባህር ዳር ከነማ የመልስ ውርወራው ተወረወረ። ከድር ኩሊባሊ በትከሻው ኳሱን ወደ ውጭ አስወጥቷል። ነገር ግን የመሀል ዳኛው አው ከድር ኩሊባሊ ላይ ጥፋት ተፈጽሟል። አዎ ራሳቸው አንስተውታል። በእውነቱ ደስ የሚል ነገር ነው። የመልስ ምቱን ለመምታት ሀብታሙ ተከስተ ጎላ አዎ ለአምሳሉ ጥላሁን ሰጥቶታል። ጎንደር ካፈራቻቸው ምርጥ ተጫዋቾች መካከል የቀድሞ ዳሽን ቢራ ሲፈርስ ፋሲል ከነማ ከቀሩት ተጫዋቾች መካከል እንደነ ገብርዬ ሁሉ እዛው የቀረ ጎንደር ላይ የቀረ ተጫዋች ነው። በኢትዮጵያ ብሔራዊ ቡድን ውስጥ የመጠራት እድል አግኝቷል። አምሳሉ ጥላሁን እሱ ያሻማው ኳስ አሁን ሱራፌል ዳኛቸው የሚያሻግር ይመስላል። ሱራፌል ቀጥታ ይዞት ገብቷል። ሱራፌል አዎ በርካታ ተጫዋቾች ተረዳርተው እንደምንም ኳሱን አስቀርተውታል። አቢ እየታገለ ነው የሚገኘው። አዎ አቢ ላይ ፍቅረ ሚካኤል አለሙ ላይ ጥፋት ተሰርቶበታል። ፍቅረ ሚካኤል አለሙ በአውስኮድ ጥሩ እንቅስቃሴ ካሳየ በኋላ በአሰልጣኝ ዘማርያም ዘመነ ማሰልጠን ወደ ፋሲል ከነማ የተጫወተ የተዘዋወረ ተጫዋች ነበረ። አዎ ኳስ ወደ ውጭ ወጥቷል። በመልስ ምት ጨዋታው የሚቀጥል ይሆናል። በመልስ ምት ጨዋታው የሚቀጥል ይሆናል።
በነገራችሁ ላይ ግርማ፣ አሁን ጨዋታው ከነበረው ከመጀመሪያው 15 ደቂቃ በኋላ የመቀዛቀዝ ስሜት ታይቶበታል። ምክንያቱም አሁን ሁለቱም ከዛ በፊት በነበሩት 10 ደቂቃዎች ከፍተኛ የማጥቃት ውስጥ ስሜት ውስጥ ነበሩ። ነገር ግን እየተጠናኑ ሲመጡ ይመስለኛል ሁለቱ ክለቦች የጨዋታ ፍሰቱ እየቀነሰ መጥቷል። ያ ለተመልካችም ትንሽ የሚቀንስ ድባቡን የሚቀንሰው ነው የሚመስለኝ። በነገራችን ላይ እስከ 50 ሺህ የሚገመት ተመልካች በስቴዲየም ገብቶ ጨዋታውን እየተከታተለ ይገኛል።
The Mexican flu የሚባለውን የአደጋገፍ ስነ ስርዓት ነው አሁን ደጋፊዎች እያሳዩ የምንመለከተው። ፍቅረ ሚካኤል አለሙ ኳስ አሻግሯል። በቀኝ በኩል ለሳምላምላክ አማራው፣ ሳላምላክ አማራው ለወሰኑ አሊ አሻግሮ ነበር። ነገር ግን አሁንም በድጋሚ ሳላምላክ ያሻማው ኳስ ወደ ውጭ ወጥቷል። በመልስ ወረራ ጨዋታ ይቀጥላል። ሳላምላክ ወርውሮ ለፍቅረ ሚካኤል ሰጥቶታል። ፍቅረ ሚካኤል ለመሃል ሜዳ አጣማሪው ደረጀ መንግስቱ መልሶ ለፍቅረ ሚካኤል አለሙ፣ ፍቅረ ሚካኤል አለሙ ያሻማው ኳስ፣ አዎ ይህ ኳስ ማራኪ ላይ ቢደርስ አደጋ ይፈጥር ነበር። አሁንም ገብርዬ ኳሱን ወደ ውጭ አስወጥቷል። በጉዳት ምክንያት ያለፈውን ዓመት ብቃቱን ማሳየት ያልቻለው ያሬድ ባየ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች በአሰልጣኝ ዮሐንስ ሳህሌ ዘመን የኢትዮጵያ ብሔራዊ ቡድን ውስጥ ከሚጠቀሱ የመሀል ሜዳ ተከላካዮች እንዲሁም በቀኝ በኩል ይጫወት ነበረ። የቀድሞ የዳሽን ቢራ የአሁኑ የፋሲል ከነማ የመሀል ተከላካይ አሁን አቢ በቀኝ በኩል አዎ አንድ ሁለት እየተጫወቱ ነው የሚገኙት። ኤልያስ አህመድ ከሰበታ ከተማ ባህር ዳር ከነማን የተቀላቀለው ኤልያስ አህመድ ለወሰኑ አሊ፣ ወሰኑ አሊ የሚታወቅበትን በመሀል ወደ መሀል መጥቶ ኳስን የማቀናጀት ነገር እያየን ነው የምንገኘው። ወሰኑ አሊ ሚናው ያልተገደበ አዎ ኳስ ደርሶት ነበር፣ ነገር ግን መቆጣጠር አልቻለም። ሽመክት ጉግሳ፣ ሽመክት ጉግሳ አሁን ሱራፌል ዳኛቸው፣ ሱራፌል ዳኛቸው በቀኝ በኩል ለሽመክት ጉግሳ፣ ሽመክት ጉግሳ፣ ሽመክት ጉግሳ ይዞት ገብቶ ነበር፣ ነገር ግን አልሆነም። አሁንም ሱራፌል ዳኛቸው፣ ሱራፌል ዳኛቸው፣ ሱራፌል አዎ ጥፋት ሰርቶ ነበር፣ ነገር ግን ዳኛው ጨዋታው እንዲቀጥል አድርገዋል። ሱራፌል ዳኛቸው ራሱ ጥፋት ሰርቶ ከኋላ ነው። አዎ።
ሱራፌል ዳኛቸው በነገራችን ላይ በፋሲል ከነማ በኩል ጠንካራ እንቅስቃሴ እያሳዩ በዚህ ጨዋታ ብቻ ሳይሆን ሌሎች ጨዋታዎችን በቴክኒክ ብቃት የሚታወቁ ተጫዋቾች መካከል አንዱ ነው። በተክለ ቁመና ቅድም ስናነሳ እንደነበረው ግዙፍ የሚባል አይደለም። እንደውም ከደቃቅ ተጫዋቾች ወይም አዎ ከሚጠቀስ ነው። ነገር ግን 3፣ 4፣ 5 ተጫዋቾችን ቀለል አድርጎ ኳስን በመጫወት እያለፈ ነው ስንመለከተው የቆየና ድንቅ እንቅስቃሴም በፋሲል ከነማም ተጽዕኖ መፍጠር ወይም ውጤት ማስጠበቅ መውሰድ ከፈለገ ፋሲል ከነማ ልዩነት ሊፈጥር የሚችል ተጫዋች መሆኑን እያየን ነው የምንገኘው።
በነገር ላይ ምናልባት
ወሰኑ ያሻማው ኳስ ወደ ግብ አልደረሰም።
ፋሲል ከነማ አሰልጣኝ ውበቱ አባተን ከቀጠረ በኋላ የጨዋታ ፍልስፍናው ከተመቻቸው ተጫዋቾች መካከል አንዱ ይሄ በተክለ ሰውነቱ ደቃቃ ወይም እንደ ሽመልስ በቀለ አይነት ተክለ ሰውነት ያለው ልጅ ነው። ግን
ኤልያስ አህመድ ጥሩ ኳስ አግኝቶ ነበር፣ ነገር ግን የፋሲል ከነማ የአማካዮች ሀብታሙ ተከስተና ቀደም ሲል ስንጠቅሰው የነበረው ሱራፌል ዳኛቸው ጥፋት ሰርተውበታል። የመሀል ዳኛ አርቢተር ማኑኤ ወልደ ጻዴቅ የባህር ዳር ከነማውን ሐኪም ወደ መሀል እንዲገባና ማራኪ ወርቅ ኤልያስ አህመድ ይመስለኛል የተኛው እሱ ላይ ሕክምና እንዲያደርጉለት እየጠየቀ ነው የሚገኘው።
በነገራችን ላይ ግርማና መለሰ፣ ፋሲል ከነማ ከ2008 የከፍተኛ ሊጉ ተሳትፎ በኋላ ፕሪሚየር ሊጉን ተቀላቅሎ መጫወት ከጀመረ ወዲህ በየዓመቱ የክለቡ የመጫወት አቅም እየጨመረ እየጨመረ የተጫዋቾች ስብስብ ጥራትም እንዲሁ እየጨመረ እየተለወጠ የመጣ ነው። በእርግጥ አሰልጣኞች በተቀያየሩ ቁጥር የአሰልጣኞች ፍልስፍና የጨዋታ ዘይቤ ስለሚቀያየር ክለቡ ላይ ተጽዕኖ ማሳደሩ አይቀርም። ግን በጣም ጥሩ የሚባል ክለብ እየሆነ የመጣ ክለብ ነው ከቅርብ ጊዜ ወዲህ እንደታዘብነው ማለት ነው።
አንድ አሰልጣኝ በአንድ ክለብ ከአንድ ዓመት በላይ መቆየት ብርቅ በሆነበት የኢትዮጵያ ፕሪሚየር ሊግ ክለቦች ላይ አሰልጣኝ ውበቱ አባተ በሐዋሳ ከተማ በርካታ ቆይታ ማድረግ የቻሉ አሰልጣኝ ናቸው። አሁን ደግሞ በዚህ ዓመት ወደ ፋሲል ከነማ ተዛውረዋል ማለት ነው። ባህር ዳር ከነማ
በነገራችን ላይ የፋሲል ከነማ ተጫዋቾች እያሟሟቁ ነው የሚገኙት። ምናልባትም በባህር ዳር ከነማ ተጫዋቾች ላይ ተጽዕኖ ለመፍጠር ወይም በቡድኑ ላይ ተጽዕኖ ለመፍጠር ይመስለኛል። በመጀመሪያው 45 ግን ጉዳት ከሌለ በስተቀር ያን ያህል የሚያስቀይር አይነት እንቅስቃሴ በፋሲል ከነማ በኩል አልተመለከትም።
ጃኮ አራፋት ባህር ዳር ከነማ ያገኘውን ቅጣት ምት ለመምታት ዝግጅት እያደረገ ነው የሚገኘው። በግምት 28 ሜትር ከ16 50 ውጭ ምናልባት አዎ ደረጀ ሚካኤል ሳማኪ እያዘጋ ነው የሚገኘው። በቀጥታ የሚመታ ይመስላል። አዎ ጋርዶለታል። የግብ ጠባቂውን ትኩረት ለመስረቅ ይመስላል። አሁን በቀጥታ የመታው ኳስ አዎ በተከላካዮች ተደርቧል። አሁንም አማራው አሁን ሸወደው። አሁን ሀብታሙ ተከስተ ጎላ። ሀብታሙ ተከስተ ከሁለት ተከላካይ ፊት ለፊቱ የሚገኙት ሁለት ተከላካዮች ናቸው። ደረጀ ትቶት ገብቷል። ሀብታሙ ተከስተ አዎ እንደምንም ወንድሜ ነህ ደረጀ እንደምንም ኳሱን ወደ ውጭ አስወጥቶታል። አዎ የባህር ዳር የፋሲል ከነማ ተከላካዮች የፋሲል ከነማ አማካይ ሀብታሙ ተከስተ፣ ሽመክት ጉግሳና አምሳሉ ጥላሁን ከዳኛው ጋር እየተጨቃጨቁ ነው የሚገኙት። ምናልባት ይሄ ኳስ የማዕዘን ምት ይመስል ነበር የማዕዘን ምት ይመስል ነበረ።
ነው።
ምክንያቱም ወንድሜነህ ደረጀ እንዴት እንዳስነካው ሀብታሙ ተከስተን አናውቁም። እንዲያም ሆኖ አርቢተር ማኑኤል ወልደ ጻዲቅ ይህ ጨዋታ በመልስ ምት እንዲቀጥል አዘዋል። ቀጣዮቹን 15 ያህል ደቂቃዎች ደግሞ ከመልሰው ጥበቡ ጋር ቆይታ ታደርጋላችሁ። ይህ ጨዋታ በአማራ ብዙኃን መገናኛ ድርጅት የብሮድካስት ጣቢያዎች በሁሉም የብሮድካስት ሞገዶች እየተላለፈ ነው የሚገኘው። በአማራ ራዲዮ፣ በኤፍኤም ባህር ዳር፣ በኤፍኤም ሸዋና በኤፍኤም ወሎ እንዲሁም በአማራ ቴሌቪዥን በብቸኝነት ይህ ጨዋታ እየተላለፈ ነው የሚገኘው።
አዎ በነገራችን ላይ በጥራት ነው እየደረሰ ያለ ለተመልካቾች እዚህ ስቱዲዮ ድረስ እኛ ተመልካቾች በአይንም በቴሌቪዥን screen ም እንደምንመለከተው እጅግ የሚያምር ምስል ነው የተመለከትን የምንገኘው። ጨዋታው አሁን ቀጥሏል። ጃኮ አረፋት ኳስ ወደ ውጭ ወጣለች። ምናልባት በፋሲል ከነማ በኩል ኳስ ስለተነካች የማዕዘን ምት ለባህር ዳር ከነማ ተሰጥቷል። ይህ ስድስተኛ የማዕዘን ምት ነው ለባህር ዳር ከነማ የተሰጠው። ያው እያጠቃ አንድ ቡድን ተደጋጋሚ የማጥቃት ሙከራዎችን ካደረገ ተመታ የማዕዘን ምቱ። ሆኖም የፋሲል ተከላካዮች ኳሷን አውጥተዋል። አዎ ኳስ ወደ ውጭ ወጥቷል። የእጅ ውርወራ ለባህር ዳር ከነማ ተሰጥቷል።
ብዙ ጊዜ ተጫዋች ግብ ሲያስቆጥርብህ በውጭ ሀገራት አንድ ተጫዋች ግብ ካስቆጠረብህ ያንን ተጫዋች አሳደህ ታስፈርመዋለህ። እንደዚህ አይነት ነገሮች ይከሰታሉ ብዙ ጊዜ። በዚህ ሂደት ውስጥ ሽመክት ጉግሳ እንደምናስታውሰው በ2009 የኢትዮጵያ ፕሪሚየር ሊግ ፋሲል ከነማ በተቀላቀለበት በደደቢት የጠንካራነት ዘመን ከሚጠቀሱ ተጫዋቾች መካከል ሽመክት ጉግሳ ነበረ። ከዛ በኋላ በዚህ ዓመት ሽመክት ጉግሳ ፋሲል ከነማን ተቀላቅሎ 20 ቁጥር ለብሶ
በመለያውም በተመሳሳይ ፋሲል ከነማን ተቀላቅሏል። በተደጋጋሚ ጎል ሲያስቆጥር ነበር ፋሲል ከነማ።
ባህር ዳር ከነማ ኳስ አግኝቷል። ባህር ዳር ከነማ አሁን ወደ ማጥቃት እየሄደ ነው። ወሰን ዋሊ። ሆኖም የፋሲል ከነማ ተከላካዮች እንደምንም ብለው ኳሷን አስቀርተዋል።
ዳኛው ኳስ ጨዋታውን አስቁሞታል። ምናልባት ራሱ ላይ ራስ ከአንገት በላይ የተከሰተ ጉዳት ይመስላል።
ግጭት ነገር ነው።
አዎ ግጭት ነገር ነው። ምናልባት የወደቀው ተጫዋች አምሳሉ ጥላሁን ሳኛ ይመስለኛል። አምሳሉ ጥላሁን ሳኛ እንግዲህ በፋሲል ከነማ እግር ኳስ ክለብ ውስጥ ከምንጠቅሳቸው ጎበዝ የግራ መስመር ተከላካዮች መካከል በኢትዮጵያ ብሔራዊ ቡድንም ምናልባት በጉዳት ምክንያት ሳይሰለፍ ቀረ እንጂ ጥሩ ግሩም ከምንላቸው የግራ መስመር ተጫዋቾች መካከል የሚጣቀስ ተጫዋች ነው። በ consistence በሚባል አቋም በማይዋዥቅ አቋሙ የምናውቀው ተጫዋች ነው አምሳሉ ጥላሁን ዳሽን ቢራ ስፖርት ክለብን።
ሁለቱም በነገራችን ላይ ሁለቱም አሰልጣኞች አሁን ተጫዋቾቻቸውን የሕክምና እርዳታ በሚደረግበት ሰዓት ሁለቱም አሰልጣኞች ተጫዋቾቻቸውን ምክር እየሰጡ ነው ስለ ጨዋታው እንቅስቃሴና ያለውን ክፍተት ምናልባት የተጎዳው ተጫዋች
ከወሰኑ አሊ ጋር ነበር ኳስ ለማግኘት ሲሞክሩ የተጋጩት። ወሰኑ አሊም ገብቶ ምን ጉዳት ገጠመ እያለ ሲያናግረው ተመልክተናል። አምሳሉ ጥላሁን ተነስቷል። አምሳሉ ጥላሁን በፋሲል ከነማ ጎሎችንም ሲያስቆጥር ባለፈው ዓመት በቅጣት ምት በተለይ ጎሎቹ የምናውቀው ተጫዋች ነው። ፋሲልንም ከአንዴ ሁለት ጊዜ ከዚያም በላይ 3 ነጥብ እንዲያገኝ ወልዶታል ማለት እንችላለን። ባለፉት ዓመታት እስከ ስድስተኛ ደረጃን እስከ ስምንተኛ ደረጃን ይዞ እንዲያጠናቅቅም በተደጋጋሚ በሁለቱ ዓመት ካስቻሉ ተጫዋቾች መካከል አንዱ አምሳሉ ጥላሁን ወይም ሳኛ ነው። ተመልካቾች እንግዲህ ሞቅ ባለ ሁኔታ የፋሲል ከነማ ደጋፊዎች አዎ
ከመሀል ላይ የባህር ዳር ከነማ ደጋፊዎችንም እያየን ነው። ይህ የፍቅር ደርቢ ነው። 12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ባህር ዳር ከነማ ከፋሲል ከነማ እያደረጉት የሚገኙትን ጨዋታ ነው እየተከታተላቸው የምትገኙት። አብዛኛዎቹ ደጋፊዎች ጎራ ሳይለዩ እርስ በርስ ተቃቅፎ በተለይ በዚህ በካታንጋ በምንለው በተለምዶ ካታንጋ በምንለው በኩል ከክቡር ትሪቡን ፊት ለፊት ማለት ነው አብዛኞቹ ደጋፊዎች
ሰይድ ሀሰን ኳስ አግኝቷል። አሁን ፋሲሎች ኳሱን ተቆጣጥረዋል። ወደኋላ መልሰውለታል። ያሬድ ባዬ ከወሰኑ ጋር ተገናኝቶ ነበር፣ ግን ያሬድ ለኩሊባሊ ሰጥቶታል። ኩሊባሊ መልሶ ለሚካኤል ሳማኪ፣ ሚካኤል ሳማኪ ወደ መሀል የሚያሻማ ይመስላል። አሻማ አሻማ። ሆኖም ኳሷ አሁን ከያሬድ ባዬ እግር ስር ነው የምትገኘው።
ኩሊባሊ
እንደ ኩሊባሊ ነው የሚጫወት። ኩሊባሊ ልክ እንደ ኩሊባሊ ነው የሚጫወት። እንደምናስታውሰው እንግዲህ የናፖሊው የመሀል ተከላካይ ካሊዶ ኩሊባሊ።
ጥር ሊያልቅ ነው፣ ማንቸስተር ዩናይትድ እንቀላቀላለሁ እያለ
በነገራችሁ ላይ ፋሲል አሁን ወደ የማጥቃት የግብ ክልል ግን ኳሷ ወደ ውጭ ወጣለች።
ስለ ኩሊባሊ እያወራን ነበር። ህይወት በጣሊያን አልተመቸችውም። በተለይ የዘረኝነት ጥቃት ጋር ተያይዞ ምናልባት አሰልጣኝ ዲዴር ዴሾ ለሴኔጋል ብሔራዊ ቡድን አምስት ጨዋታዎችን ተሰልፎ እያለ ይህን ተጫዋች ግን በዓለም ዋንጫው ለፈረንሳይ ያጫውተዋል የሚል አስተያየት ሰጥተው ስለ ተጫዋቹ ምንም መረጃ እንደሌላቸው የሚያሳይ ነገር ነው።
36ኛው ደቂቃ ላይ ደርሰናል። እስካሁን ባለው መሰረት ባህር ዳር ከነማ 0፣ ፋሲል ከነማ 0 ላይ ነው የሚገኙት። ማራኪ የስቴዲየም ድባብ፣ እጅግ የሚገርም ስፖርታዊ ጨዋነት ያለበት ጨዋታ ነው። ለብዙዎች አርአያ የሚሆን ነው። እስካሁን ባለው መሰረት ምናልባት ሜዳ ገብተው ለማይከታተሉ በቴሌቪዥን screen ለሚመለከቱት ሁሉ በጣም የሚያስደስት ጨዋታ ነው። ይህ የአማራ ብዙኃን መገናኛ ድርጅት የ12ኛ ሳምንት የኢትዮጵያ ፕሪሚየር ሊግን ባህር ዳር ከፋሲል እያደረጉት ያለውን ጨዋታ በቀጥታ እያስተላለፈላችሁ ይገኛል። ምርትና አገልግሎታችሁንም በዚህ አጋጣሚ ማስተዋወቅ ትችላላችሁ። በፈለጋችሁ ጨዋታ ቀጣይ በምናካሄዳቸው አሁን የምንመለከታቸው የአጼዎቹ ደጋፊዎች ናቸው። በርካታ ቁጥር ያላቸው ናቸው። ወደ ባህር ዳር ስቴዲየም የመጡት ዛሬ እጅግ የሚገርም አቀባበል ተደርጎላቸዋል። አሁን ኳስ መሀል ሜዳ ላይ ትገኛለች። የቅጣት ምት ለባህር ዳር ከነማ ተሰጥቷል።
አንድ ተመልካች text አድርጎልኛል፣ መለሰና መልሰው እዚህ ሜዳ ላይ ሁለቱ ክለቦች በ2008 በተገናኙበት የከፍተኛ ሊግ ጨዋታ ፋሲል ከነማ 1-0 ሲያሸንፍ ብቸኛዋን ግብ ማስቆጠር የቻለው አብዱራህማን ሙባረክ ግሪዳው ነበር። ግሪዳው ያስቆጠራት ግብ ሰሞኑን አሌክሳንደር ላካዜት ቸልሲ ላይ ካስቆጠራት ግብ ጋር ተመሳሳይነት ያላት ናት የሚል አስተያየት ነው ያደረሰን።
በነገር ላይ አሁንም እየተጫወተ አለ ይሄ ተጫዋች ከ2008 ጀምሮ በፋሲል ከነማ በሁለቱ ክለቦች በድንቅ ብቃቱ ማለት በፕሪሚየር ሊጉ ባለፉት 2 ዓመታት ምናልባት ዘንድሮን ላይ ያምናውን ብቃቱን በተለይ 2009ን ማምጣት አለመቻሉ እንጂ ትልቅ ደረጃ ይደርሳል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ እንደነበረ ታስታውሳለህ። እንዲሁም አሰልጣኝ ዘማርያም ወልደ ጊዮርጊስ ከሚመኩበት ተጫዋች አንዱ እርሱ ነበር። ግን በጉዳትና በተለያዩ ምክንያቶች ተጫዋቹ ያለፈውን ዓመት ብቃቱን ማግኘት ሳይችል ቀርቷል።
ከፋሲል ከነማ ፕሪሚየር ሊግ ላይ የተጫወቱ ከነባር ተጫዋቾች መካከል በብሔራዊ ቡድን ከተጠሩ ተጫዋቾችም አንዱ አብድራህማን ሙባረክ ነው። ከዚያ ቀጥሎ አምሳሉ ጥላሁን ወይም ሳኛን፣ ያሬድ ባየን መጥራት እንችላለን። እነዚህ ተጫዋቾች በብሔራዊ ቡድኑ ከአንዴም ሁለቴ ተጠርተው መጫወት የቻሉ ወይም ደግሞ በተጠባባቂ ወንበር ላይ ተቀምጠውም ቢሆን በብሔራዊ ቡድን ማሊያን ግን መልበስ የቻሉ ናቸው።
የ2009 የ2008 ዓ.ም. የኢትዮጵያ ከፍተኛ ሊግ ኮከብ ተጫዋች የነበረው አብዱራህማን ሙባረክ ፕሪሚየር ሊጉን ፋሲል ከነማ ከተቀላቀለ በኋላ የሚጠበቅበትን ያህል እያሳየ ነው ለማለት አያስደፍርም። በአሰልጣኝ ከዛ በኋላ በአሰልጣኝ ዘማርያም ወልደ ጊዮርጊስ ፕሪሚየር ሊጉን ከተቀላቀሉ በኋላ ከዛ በኋላ በአሰልጣኝ መሳይ ተፈሪም እንዲሁም ደግሞ በአሰልጣኝ ምንተስኖት ጌጡም ያን ያህል ጥሩ ብቃቱን እያሳየ የሚገኝ ተጫዋች አይደለም። አሁን በቀኝ በኩል አብዱራህማን ሙባረክ ኳስ ይዟል። አብዱራህማን ሙባረክ ለሱራፌል ዳኛቸው፣ ሱራፌል ዳኛቸው የሚያሻማ ይመስላል። ሱራፌል ዳኛቸው
ተሰርቶበታል፣
ጥፋት ሰርቷል። ሱራፌል ዳኛቸው።
ወንድሜነህ ኳሱን ለመቆጣጠር ነው የሞከረው፣ ነገር ግን ስቦታል። ወንድሜነህ ተከላካዩን የባህር ዳር ከነማውን። ስለዚህ የመልስ ቅጣት ምት ለባህር ዳር ከነማ ተሰጥቷል ማለት ነው።
አሰልጣኝ ውበቱ አባተ ተጫዋቾቻቸውን እንዴት ማጥቃት እንዳለባቸው እየተናገሩ አይመስሉም።
ደስተኛ አይመስሉም።
በስክሪኑ እንደምንመለከተው።
የመጀመሪያው የጨዋታ አጋማሽ ሊጠናቀቅ 5 ያህል ደቂቃ ይቀራል፣ በመደበኛው ማለት ነው። በሁለቱም ክለቦች መካከል ምንም ግብ መቆጠር አልቻለም። ምናልባት ፋሲል ከነማ አንድ ፍጹም ቅጣት ምት አግኝቶ ሳይጠቀምበት ቀርቷል። ከዛ ውጭ ደግሞ ባህር ዳር ከነማ ሁለት ቅጣት ምቶችን፣ አዎ ግሩም ኳስ ነበር።
ፋሲል የማግባት አጋጣሚ አግኝቷል።
ቤንጃሚን ኤዲ፣ ናይጄሪያዊው አጥቂ ቤንጃሚን ኤዲ ግሩም ኳስ ሞክሮ ነበር፣ ነገር ግን ግብ መሆን አልቻለም። ረዥሙ ሃሪሰን ሄሱ ኳሱን ተቆጣጥሮበታል።
አሁን ነገራችን ላይ የግብ ጠባቂው አወጣጥ ትክክል አልነበረም። ነገር ግን ኳሱን በትክክል አጥቂው ስላልመታው እንጂ ማለፍ ይችል ነበረ።
ይህ ቤኒናዊ ግብ ጠባቂ ባለፈው ዓመት በኢትዮጵያ ቡና እናስታውሰዋለን። ምናልባት ከኢትዮጵያ ቡና ጋር መስማማት አልቻለም። ከ2 ዓመት በላይ መጫወት አልቻለም። ይህን ዓመት በባህር ዳር ከነማ ነው እያሳለፈ የሚገኘው። በምንተስኖት አለው ምርጥ ብቃት ምክንያት እስካሁን መሰለፍ አልቻለም ነበር። ሰለሞን ሀብቴ በቀጣይ መታው ኳስ። አዎ ሰለሞን ሀብቴ ግሩም ኳስ ሞክሮ ነበር፣ ነገር ግን ኳስ ወደ ውጭ ወጥቶበታል። በመልስ ምት ጨዋታው የሚቀጥል ይሆናል። ሃሪሰን ሄሱ የባህር ዳር ከነማው ግብ ጠባቂ የመልስ ምቱን ለመምታት ኳስ አመቻችቷል።
በመልስ ምት ጨዋታው ይጀመራል ማለት ነው። ተመጣጣኝ የኳስ እንቅስቃሴ የታየበት ጨዋታ ነው። ነገር ግን ያለቀላቸው የኳስ እድሎችን በመፍጠር ፋሲሎች የተሻሉ ነበሩ። የፍጹም ቅጣት ምት ክልል ውስጥ በመግባት ማለት ነው። ባህር ዳር ከነማ አንዳንድ የኳስ አጋጣሚዎችን ያገኛሉ። ይልቁንም የማዕዘን ምቶችን በተደጋጋሚ ያገኛሉ። እስካሁን ስድስት ያክል የማዕዘን ምቶችን ባህር ዳር ከነማ አግኝቷል። ፋሲል ከነማ ደግሞ በጨዋታ ሂደት እንጂ በማዕዘን ምት እስካሁን ማግኘት የቻሉት ሁለት ብቻ የማዕዘን ምቶችን ነው። የጁሮራ አስናቀ ሞገስ በግራ መስመር የጥፋት ተሰርቷል።
ላይ ነው ጃኳር ረፋት ላይ ነው ጥፋት የተሰራ፣ ለባህር ዳር ከነማ ቅጣት ምት ተሰጥቷል።
ጨዋታው ከተጀመረ 42 ያህል ደቂቃዎች ተቆጥረዋል። በሁለቱም ክለቦች መካከል ምንም ግብ አልተቆጠረም። ነገር ግን ፋሲል ከነማ ገና ጨዋታው በተጀመረ በስድስተኛው ደቂቃ ፍጹም ቅጣት ምት አግኝቶ ገብርዬ ያሬድ ባየ ሳይጠቀምበት ቀርቷል። አሁን የቀድሞ የፋሲል ከነማ ተጫዋች ፍቅረ ሚካኤል አለሙ አቢ ሴንትራል ካፈራቸው ተጫዋቾች መካከል ይጠቀሳል። አቢ አሻማ፣ እሱ ያሻማው ኳስ በቀጥታ ወሰኑ አለ፣ ወሰኑና ሚካኤል ሳማኪ
ዳኛው ቀድመው ለሚካኤል ሳማኪ ነፍተዋል። ምናልባት ኳሱን ቢለቀው እንኳን ላይቆጠር የሚችልበት እድል ነበር። አዎ፣ ወሰኑ አሊ ጥፋት ሰርቷል። በነገር ላይ
ሀብታሙ ተከስተና ወሰኑ አሊ ጎን ለጎን ሲቆሙ ምንድን ነው ልዩነታቸው? አዎ፣ የሚካኤል ሳማኪ ላይ ጥፋት ተሰርቷል። የሕክምና ባለሙያዎች ወደ ሜዳ ገብተው ሕክምና እያደረጉለት ነው የሚገኙት። ዳኛው ሰዓታቸውን እየተመለከቱ ነው። ምናልባት
የሚጨመረውን ሰዓትም ያለቀ የመጀመሪያው አጋማሽ ሊጠናቀቅ 2 ያህል ደቂቃዎች ብቻ ነው የቀሩትና የባከነ ሰዓት ካለም ያንን ግምት ውስጥ አስገብተው በሚጨምሩት መሰረት ነው ጨዋታው ሊጠናቀቅ የሚችለው። እስካሁን ባለው ሂደት የመጀመሪያው 20ና 25 ደቂቃዎች በሁለቱም በኩል እጅግ ማራኪ ጨዋታ፣ ፍጥነት የተሞላበትና ለማጥቃት የተደረገ ጥረት ጥሩ ነበረ። ከዛ በኋላ ግን
ሳማኪ ጥሩ ነው፣ ምንም ጉዳት አልደረሰበትም፣ ተነስቷል። ኳሱንም በረጅሙ መጥቷል። በግራ መስመር እንደገና ሹመክት ጉግሳ መሀል ሜዳ ላይ ለአብድራማን፣ ሆኖም ወንድሜነህ ደረጀ ኳስ አውጥቷል። መሀል ሜዳ ላይ ሀብታሙ ተከስተ ወደ ግራ ለአምሳሉ ጥላሁን ሳኛ፣ አምሳሉ በረጅሙ የሚያሻማ ይመስላል። እሱ ያሻማው ኳስ አስናቀ ሞገስ ደርሷል። ሰይድ ሀሰን እንደገና መሀል ሜዳ ላይ ወደ ቀኝ ለሱራፌል፣ ሱራፌል ዳኛቸው በረጅሙ አሻማ፣ እሱ ያሻማው ኳስ ለሃሪሰን ደርሷል። በቀኝ መስመር ለሳላ አምላክ ተገኘ አማራው።
ከአንድ ተመልካቻችን የደረሰን text አለ። በድጋሚ ይህን ጨዋታ እንደ አሰልጣኝ ዮሐንስ ሳህሌ ሁሉ አብርሃም መብራቱ እያዩት ከሆነ በመሀል አማካኝ በመሀል ተከላካይነት እየተቸገረ በሚገኘው የኢትዮጵያ ብሔራዊ ቡድን ውስጥ ያሬድ ባየህንና ወንድሜነህን ወጣቱ ወንድሜ ደረጀን ማየት የሚችሉበት አጋጣሚ ከተፈጠረ በኢትዮጵያ ብሔራዊ ቡድን ውስጥ ብርቅ የሆነውን በዚህ ሰዓት ብርቅ የሆነውን አሁን ግሪዳው
ግሪዳው መቆጣጠር
ግሪዳው አሁንም ወንድሜነህ ዘሪሁን ነው ይህን ኳስ clear ያደረገው። ደግሞ ደስ የሚለው ነገር ወንድሜነህ ይህን ጨዋታ ይህን clearance ሲሰራ ተቃራኒ ተጫዋቾችን አስነክቶ ስለሆነ በማዕዘን ምት የሚጠቃበትን እድልም አሳጥቶ ነው ኳስ
ስለ ወንድሜነህ እያወራን ነበር። በነገራችን ላይ በብሔራዊ ቡድንም ምን ያህል ሊጠቅም እንደሚችልና ወዲያውኑ እያሳየን ነበር። ደግሞ በጨዋታው ላይ ካለፈው በኋላ እንዴት ነክቶ ኳሱን እንዳስረዘመበትና መቆጣጠር እንዳይችል ግሬዳ ወይም አብድራህማን ሙባረክ የፈጠረበትን ተጽዕኖ ማየት እንችላለን እና በተለይ ባለፉት በከፍተኛ ሊጉ የሚያሳየው እንቅስቃሴ ዘንድሮም በፕሪሚየር ሊጉ በቀጥታ ባህር ዳር ከነማ ውጤት ይዞ እንዲወጣ በማድረግ ረገድ ተጠቃሽ ተጫዋች ነው። የልጁ አስተያየት በስልክ መስመራችን ያደረሰን መልእክት ተገቢ አይነትና ብሔራዊ ቡድን አሰልጣኞችም በተለይ ክልል ላይ የሚደረጉ ጨዋታዎችን በተደጋጋሚ እየሄዱ ቢንቀሳቀሱ ቢመለከቱ መልእክት የሚያስተላልፍ ነው።
ጨዋታው ሊጠናቀቅ መደበኛ 45 ደቂቃው የመጀመሪያው አጋማሽ ሊጠናቀቅ ጥቂት ደቂቃዎች ነው የቀሩት። ምናልባት 1 ወይም 2 ደቂቃ ነው የቀረው። በሁለቱም ቡድኖች መካከል ምንም ግብ አልተቆጠረም። 0-0 ነው ጨዋታቸውን እያደረጉ የሚገኙት። ማራኪ ወርቁ በቀጥታ የሞከረው
2 ደቂቃ ይመስለኛል የሚጨመረው።
በቀጥታ የመተው ኳስ ከድር ኩሊባሊ ነክቶታል፣ በእጁ ነክቶታል የሚል አስተያየት እየሰጡ ነው የሚገኙት። ደጋፊዎች ተቃውሟቸውን እያሰሙ ነው የሚገኙት። አሁን ወንድሜነህ ኳስ ይዟል። ለሃሪሰን ሄሱ መለሰ። ሃሪሰን ሄሱ በቀጥታ አሻምቷል። ካጠገቡ ሀብቱ ነበረለት። ተጨማሪ ደቂቃዎች እያሳዩ ነው የሚገኙት። አራተኛ የጨዋታ አመራሩ 2 ደቂቃ ተጨምሯል። አዎ፣ መደበኛው 45 ደቂቃ ተጠናቆ 2 ደቂቃ ተጨምሮ ጨዋታቸውን እያደረጉ ነው የሚገኙት። ፋሲል ከነማ የማዕዘን ምት አግኝቷል። የማዕዘን ምቱን ሰለሞን ሀብቴ ለመምታት ኳስ እያመቻቸ ነው የሚገኘው። በፋሲል ከነማ የማጥቂያ ክልል በቀኝ በኩል ጨዋታውን ለማስጀመር ሰለሞን ሀብቴ ለማሻማት ዝግጅት እያደረገ ነው የሚገኘው። ሰለሞን ሀብቴ እያሳየ ነው የሚገኘው። ሰለሞን ሀብቴ አሻማ፣ እሱ ያሻማው ኳስ በቀጥታ ሀሪሰን አስናቀ ሞገስ ተሸውዶ ነበር።
በጣም የሚገርም ነው።
ምናልባት የግብ ጠባቂውን ትኩረት ሊነፍግ የሚችል እንቅስቃሴ ነበር አድርጎ የነበረው። አሁን አማራው፣ አዎ ኳስ አማራው አስጀምሮ ነበር። አዎ ቢጫ ካርድ፣ ማኑኤል ወልደ ጻዲቅ ቢጫ ካርድ አሳይተዋል ለከድር ኩሊባሊ።
ከድር ኩሊባሊ የማጥቃት እንቅስቃሴ ለማገዝ የማዕዘን ምት ለመሻማት ሄዶ ነበር። በፍጥነት ጨዋታው እንዳይጀመርና የተከላካይ መስመሩ እንዳይረጋጋ በሚል በግብ ጠባቂው ላይ በፈጠረው ተጽዕኖ ነው ኳሱን እንዳያስጀምር የቢጫ ካርድ የሰጡት።
ቢጫ ካርዱ የማኑኤል ወልደ ጻዲቅ ነው። እሳቸው የሚታወቁበት ቢጫ ካርድ ነው። ኳስን ማዘግየት፣ እንደ ተቃራኒ ቡድን ውጤቱን እንደመፈለግ በዛ ላይ የተመሰረተ ቢጫ ካርድ ነው የሰጡት። አሁን ሰለሞን ሀብቴ የእጅ ውርወራ በፋሲል ከነማ በኩል ለመወርወር ተዘጋጀ፣ ወረወረ። ሱራፌል ዳኛቸው፣ ሱራፌል ዳኛቸው ለሽመክት ጉግሳ፣ ጎላ ጎላና አዎ ጎላ ሀብታሙ ተከስተ። አሁን አምሳሉ ጥላሁን አሻማ፣ እሱ ያሻማው ኳስ አዎ አስናቀ ሞገስ አስወጥቷል።
ሀብታሙ ተከስተ ይመስለኛል ወድቋል። ስለዚህ ማኑኤል ጨዋታውን አስቁመዋል።
አዎ አርቢተር ማኑኤል ወልደ ጻዲቅ ጨዋታውን አስቁሟል። የፋሲል ከነማ የሕክምና ሰጪ ወጌሻ ወደ መሀል እንዲገባ አድርገዋል። መደበኛ የጨዋታ ጊዜ ተጠናቆ 45 ደቂቃ ተጠናቆ ተጨማሪ ደቂቃዎች ላይ ነው የሚገኘው። በሁለቱም ክለቦች መካከል ምንም ግብ አልተቆጠረም። ፋሲል ከነማ 0፣ ባህር ዳር ከነማ 0። አዎ ምናልባት ሀብታሙ ተከስተ ጎላ የእውነት ጉዳት አስተናግዶ ከሆነ ለፋሲል ከነማ ጥሩ ዜና አይደለም። ምናልባት የእሱን ቦታ ሸፍኖ መጫወት የሚችለው ፍጹም ወይም ኤፍሬም አለሙ በዛሬው ጨዋታ በጉዳት ምክንያት አልተገኘም። ከዛ ውጭ አጥቂው ፋሲልም ጉዳት ላይ ነው የሚገኘው። ከዛም በተጨማሪ እንዳለ ደባልቄ በፋሲል ከነማ ጉዳት ላይ የሚገኝ ሌላው ተጫዋች ነው። ፋሲል አስማማውና እንዳለ ደባልቄ የረዥም ጊዜ ጉዳት ያስተናገዱ ተጫዋቾች ናቸው። በዚህ ዓመት በኢትዮጵያ ፕሪሚየር ሊግ ለፋሲል ከነማ አገልግሎት እየሰጡ የሚገኙ ተጫዋቾች አይደሉም። ምናልባት ሌላ ጉዳት እንዳይስተናገድ አሰልጣኝ ውበቱ አባተ ተጫዋቾቻቸውን እየመከሩ ነው የሚገኙት። የቀድሞው የፋሲል ከነማ ተጫዋች ቲጋና
በአሬዛ ከሜዳ አዎ ሊወጣ ነው።
ተጫዋቹ ሊወጣ ነው።
ሀብታሙ ተከስተ ምናልባትም ከበድ ያለ ጉዳት ያጋጠመው ይመስለኛል። ይህ ተጫዋች በፍጥነት ከመከላከል ወደ ማጥቃት ፋሲል ከነማ በሚያደርገው ሽግግር ወሳኝ ተጫዋች ነው። ለነ ሱራፌል ኳሶችን በማቀበል በነገራችን ላይ ደጋፊዎች እያጨበጨቡ ነው የሚገኙት። ተጫዋቹ አይዞህ ከጎንህ ነን በሚል መልኩ ተጎድቶ ሲወጣ፣ እናም ይሄ ሀብታሙ ተከስተ በፋሲል ከነማ የቡድኑ ሚዛን በመጠበቅ በዛሬው ጨዋታም ባለፉት ጨዋታዎችም ጥሩ እንቅስቃሴ ሲያደርግ የነበረ ተጫዋች ነው።
ጎላ ሀብታሙ ተከስተ ባለፈው ዓመት መቀሌ ከተማ በኢትዮጵያ ፕሪሚየር ሊግ በተለይ በመጨረሻዎቹ ሳምንታት ተፎካካሪ ሲሆን ከጅማ አባጅፋርና መቀሌ ከጅማ አባጅፋርና ቅዱስ ጊዮርጊስ ማለት ነው እስከ መጨረሻዎቹ ሳምንታት ድረስ ተፎካካሪ ሲሆን፣ አዎ የመጀመሪያው የጨዋታ አጋማሽ ተጠናቋል። ተጫዋቾች ወደ መልበሻ ክፍል እየተመለሱ ነው የሚገኙት። በሁለቱም ክለቦች መካከል የመጀመሪያው 45 በመፈራራት ላይ የተመሰረተ ነው። የመጀመሪያዎቹን 15 ደቂቃዎች ባህር ዳር ከነማ የሜዳ ብልጫውን ወስዶ የማጥቃት እንቅስቃሴ ውስጥ እያለ በመልሶ ማጥቃት በሚጠቃበት ወቅት ገብርዬ ቤንጃሚን ኤዲ ላይ በተሰራ ጥፋት ፋሲል ከነማ ፍጹም ቅጣት ምት አግኝቶ ነገር ግን መጠቀም አልቻለም። ነገር ግን ከዛ በኋላ እንደገና ፋሲል ከነማ ደግሞ እየተጠቃ እያጠቃም እየተጠቃም 15 15 ያህል ደቂቃዎችን እየተፈራረቁ ነበር። ምናልባት መሀል ሜዳ ላይ እየተጠናቀቁ
ጤና ይስጥልኝ፣ እንደምን ዋላችሁ የተከበራችሁ ተመልካቾች። ከባህር ዳር ዓለም አቀፍ ስቴዲየም ጊዜያዊ ስቱዲዮ ወደ ዋናው ስቱዲዮ ተመልሰናል። የሰዓቱን ዜናዎች ይዤ ቀርቤያለሁ። ተሾማ አበበ ነኝ። አብራችሁን ቆዩ። አቶ በረከት ስምዖንና አቶ ታደሰ ካሳ በቁጥጥር ስር ዋሉ። በቁጥጥር ስር የዋሉትም በጥረት ኮርፖሬት የሀብት ምዝበራ ተጠርጥረው ነው። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽንም በአቶ በረከት ስምዖንና አቶ ታደሰ ካሳ ቁጥጥር ስር መዋል አስመልክቶ መግለጫ ሰጥቷል። መግለጫውን የተከታተለው ባልደረባችን ስማቸው ሸቴ እንደሚከተለው ያቀርበዋል።
የኦዲት ስራው ተጠናቆ በመጡልን የአምስት company ዎች ላይ ተመስርተን እንደ ኮሚሽን መርምረን ስንደርስ በርካታ ችግሮች፣ አሰራርን ያልተከተሉ ችግሮች እንዳሉ ነው ሰነዱ የሚያስረዳውና ይኸውም ወደ አንድ አክሲዮን ግዥ ሲገባ የአዋጭነት ጥናት ወይም የ feasibility study የሚባለውና የዳሰሳ ጥናት ወይም የ due diligence የሚባሉ company ዎች ላይ የሚደረገው ጥናት ሳይካሄድ ግዢ እንደሚፈጸም፣ ይሄም ኋላ ጥረት በገባባቸው company ዎች ሁሉ አትራፊ ሳይሆን ገንዘቡን እያጣ ለብዙ ብክነት የተዳረገበት ሁኔታ እንዳለ ነው ጥናቶች የሚያሳዩት። ሌላው የኮርፖሬሽኑ የፋይናንስ አሰራር የሚፈቅደው ለራሱ company ዎች ብቻ ነው ብድር የሚፈቅደው። ነገር ግን በ partner ለተቀላቀሏቸው ለገቡባቸው በ partner ለገቡባቸው company ዎች ውጭ ከኮርፖሬሽኑ አሰራር ውጭ ያለምንም ዋስትና ብድር በመስጠት ብክነት እየደረሰ ያለበት ሁኔታ እንዳለ ነው ግኝቱ የሚያሳየው። አንዳንድ የዳሰሳ ጥናት ወይም ደግሞ የአዋጭነት ጥናት አጠናን ባሉባቸው company ዎች ደግሞ ተጠንቶ ከቀረበው ግምት በላይ የአክሲዮን ግዢ በመፈጸም ሌላውን ወገን የሚጠቅም ጥረትን ደግሞ ጉዳት ላይ የሚጥል አይነት ክፍያዎችም ያሉበት ሆኖ ነው ያገኘነው። በሌላም መንገድ ከውሉ ውጭም ክፍያ የሚፈጸምባቸው ሁኔታዎች የሚያመላክት ግኝቶችም አሉ። በጥቅሉ ስናይ ትንሽ የጥረት አሰራር ዝም ብሎ መሪዎች ባሉት መንገድ እንጂ ሕጋዊ አሰራር ያልተከተለ፣ የሕዝብን ሀብት መጠበቅ በሚያስችል መንገድ ሲመራ እንዳልቆየ የሚያመላክቱ ግኝቶች አሉት በኦዲቱ።
የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሩ ለጋዜጠኞች መግለጫ ሰጥተዋል። ተከታትለን እንመለስ።
የተወሰነ ጊዜ የወሰደብን ለፍርድ ቤት ሊቀርብ በሚችል መንገድ ኦዲቱ በአግባቡ መደራጀት ስላለበት ይሄ ጊዜ ወስዷል። እንግዲህ ግልጽ መሆን ያለበት ጥር 2 ቀን ነው ኦዲቱ ከኮርፖሬሽኑ ተጠቃሎ ወደኛ የደረሰው። እንደ ኮሚሽን ግን ጎን ለጎን ሌሎችን ማስረጃዎች በመሰብሰብ ስንከታተል ነው የቆየ ነው። እንግዲህ በዚህ አሰራር ውስጥ ለጊዜው የ mastermind ኡን ባለቤቶች ናቸው ብለን፣ የሀሳቡ ማመንጭ ናቸው ብለን ያሰብናቸው ሁለት ግለሰቦች አቶ በረከት ስምኦንና አቶ ታደሰ ካሳ በቁጥጥር ስር እንዲውሉ አድርገናል። በዛሬው ዕለት እንግዲህ እነዚህ ሰዎች ተለይተው በአስቸኳይ በቁጥጥር ስር የዋሉ ብለን ስናወስን አንደኛ የሁሉም ጉዳዮች እነዚህ የጠቀስኳቸው ጉዳዮች አመንጪዎች እነሱ ናቸው ብለን ስለምናምን ነው። ሁለተኛ የቅድም ባልኳቸው መንገድ እነዚህ ማስረጃዎች ክስ ሊያስመሰርቱን ሌሎች ቀሪ ምርመራ የሚጠይቁ ነገሮች እንዳሉ ነው። እነዚህ አሁን በእጃችን የገቡ ማስረጃዎችም ክስ መመስረት የሚያስችል እንድንመሰረት የሚያስችሉ በቂ ማስረጃዎች ናቸው።
የታላቁ የአባይ ምንጭ መነሻ የሆነውን የግሸን ተራራና አካባቢውን በማልማት የቱሪስት መዳረሻ ማድረግ ይገባል። አካባቢውን የቱሪስት መዳረሻ ለማድረግ ያለመና የፈለገ ጊዮን አቡነ ዘርአብሩክ ዓመታዊ የመታሰቢያ በዓል በሰከላ ወረዳ ተከብሯል። ለበሪሁን ሽፈራው ዘገባ ካሳው መንጌ።
ከተለያዩ አካባቢዎች በመምጣት ከግሽ አባይ ከተማ ስር የሚነሳውን የአባይን ወንዝ መነሻን ለመጎብኘትና የአቡነ ዘርዓ ብሩክ መታሰቢያ በዓል ለማክበር የተገኙ ታዳሚዎች አካባቢውን ከማስተዋወቅና የቱሪስት መዳረሻ እንዲሆን እየተሰራ ያለው ስራ አናሳ መሆኑን ተናግረዋል።
ትልቅ ቦታ ነው። ትልቅ ቦታ ስል ምድር ከመፈጠሯ በፊት አንደኛዋ ምድር ናት። እቺ ቦታ አንደኛዋ ናት፣ የመሬት እምብርት ናት። እና ስለዚህ ሳዩ ይሄ ቦታ ለምንድን ነው ቱሪስቶች የማይጎበኙት? ለምንድን ነው ለሀገር እድገት እንትን የማይሆነው? ለምን መንገድ የለም፣ guest house የለም፣ ምንም ምንም ነገር የለም።
ቱሪስቱ ወደዚህ መጥቶ እንዲጎበኝ የህብረተሰቡም የህዝቡም የመንግስትም ድጋፍ ተደርጎ ቢሰራለት ለመጎብኘት ምቹ ነው ቦታው። ሰውም ተዋዳጅ ነው፣ እንግዳ አክባሪ ነው። ብቻ መንገዶችና የመሰረተ ልማቶች አለመሟላታቸው ነው እንጂ እንደዚህ ሆኖ ቢሰራበት።
የሰከላ ወረዳ ቤተ ክህነት ስራ አስኪያጅ መርጌታ ይባቤ ደሳለኝ የአባይ ወንዝ በታላቁ መጽሐፍ ቅዱስ ውስጥ ገነትን ከሚመግቡ አራት አፍላጋቶች ሁለተኛው የጊዮን ወንዝ መሆኑን ገልጸው ከሃይማኖታዊ አንድምታው ባለፈ ለኢትዮጵያውያንና ለመላው ዓለም የሚያበረክተው ፋይዳ ትልቅ በመሆኑ የአካባቢው ማህበረሰብ ከሚመለከተው አካል ጋር በመሆን የቱሪስት መዳረሻ እንዲሆን እንደሚሰሩም ተናግረዋል።
እንደ ማህበረሰቡ ቦታውን የበለጠ አስከብሮ ለቱሪስት መስህብነትና እንደ ማራኪ የሆነ ነገር ደኖችን፣ ውሃ ወለድ የሚሆኑ ዛፎችን ጭምር በአቅራቢያው ተክሎ ምንጩን በማጎልበት በኩል የሚቀረን ነገር አለ። በእርግጥ የተጀመረው ጥሩ ነው። ሲጀመር እንደዚህ አይደለም የነበረው። በጣም ትንሽ ነገር ናት ከለላ የነበረቻት። አሁን እሱን ሁሉ አልፎ የአካባቢው ማህበረሰብ ይቅርብን፣ አንጠቀመው፣ እኛ ግዮን ይጎልብትልን እንጂ ይራበን ይጥማን በሚል ይህን ያህል ሰፊ ክልል ሲከለልለት የአካባቢው ተወላጅ ምንም ተቃውሞ ሳያነሳ ራሱ አጥሮ ራሱ እየጠበቀ ራሱ እየተንከባከበ ያለበት ሁኔታ ነው ያለ።
የሰከላ ወረዳ ዋና አስተዳዳሪ አቶ አወቀ አምቤ በበኩላቸው የአባይ ወንዝ መነሻ የሆነውን ሰከላና ሌሎችንም ታሪካዊና ተፈጥሯዊ ቅርሶች የቱሪስት መዳረሻ ለማድረግ አስተዳደሩ ትኩረት ሰጥቶ ይሰራል ብለዋል።
ስመ ገናና የሆነው አባይ ከመነሻው በማልማት ወረዳችን፣ ዞናችን፣ ክልላችን ብሎም ሀገራችን የቱሪስት መዳረሻ ለማድረግ ተግተን በጋራ እንሰራለን።
የአባይ ወንዝ ከኢትዮጵያ በመነሳት የተለያዩ ሀገራትን በማቆራረጥ ለብዙዎቹ ደግሞ የኢኮኖሚ መሰረት በመሆን በመጨረሻም ወደ ሜዲትራኒያን ባህር ይቀላቀላል። ይሁን እንጂ የዚህ ታላቅና ዓለም አቀፋዊ ወንዝ መነሻ የሆነው የግሽ ተራራ የጊዮን ምንጭ በብዙዎች ዘንድ የሚታወቅና የቱሪስት መዳረሻ ሲሆን አይስተዋልም። የወንዙን መነሻ ቦታ በማስተዋወቅና የቱሪስት መዳረሻ በማድረግ ሀገሪቱ ከቱሪዝም የምታገኘውን ጥቅም ለማሳደግ ህብረተሰቡ በአንድነትና በፍቅር በመቆም ባህላዊና ሃይማኖታዊ እሴቶችን መጠበቅ እንደሚገባ የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው ገልጸዋል።
ያሉንን ሀብቶች ተፈጥሯዊም ሆነ ባህላዊ ሀብቶች መጠበቅ የምንችለው ሁላችንም በሰላም፣ በፍቅር፣ በመተባበር በአንድነት ስንቆም ነው። አንድነታችን ደግሞ ሀብትም ነው፣ ጉልበትም ነው፣ እውቀትም ነው፣ ችሎታም ነው።
የአባይ ወንዝ መነሻ የሆነውን የጊዮን ምንጭና የሰከላ ወረዳን የቱሪዝም መስህብ እንዲሆን ታሪክን በማወቅ አካባቢን ማልማትና መጠበቅ እንደሚገባ የተናገሩት ሚኒስትሯ ይህን ተፈጥሯዊ ቅርስ ከማስተዋወቅ ጀምሮ መሰረተ ልማቶች እንዲሟሉ መንግስት የበኩሉን ድርሻ ይወጣል ነው ያሉት።
የጊዮን ምንጭ የአባይ መነሻ በዓለም መተዋወቅ ስለነበረበትና ከማስተዋወቅም ባለፈ ኢኮኖሚያዊ ጥቅም ለክልሉም ለሀገሪቱም በሚያስገኝ መንገድ መልማት ስላለበት ይህን ሀብት በመጀመሪያ ለአካባቢው ሕዝብ ግንዛቤ ለመፍጠር፣ ቀጥሎ ለክልሉ፣ ቀጥሎ ደግሞ ለሀገራችን ሕዝቦች በማስተዋወቅ በልማቱ ላይ ሁሉም እንዲረባረብ የክልሉ መንግስት የበኩሉን ተወጥቷል። አሁንም እንዳየሁት ከሆነ የልማቱ ስራ አልተሰራም። ስለዚህ የልማቱን ስራ እንደ መንግስት የባህልና ቱሪዝም ሚኒስቴር ከክልሉ መንግስት ባህልና ቱሪዝም ቢሮ ጋር በመሆን አሁንም የድርሻችንን እንወጣለን።
የአባይን ወንዝ ሃይማኖታዊና ታሪካዊ ይዘት በተመለከተና ከአባይ ምንጭ ባሻገር በወረዳው የሚገኙ የቱሪስት መዳረሻዎችን የሚዳስስ ጥናታዊ ጽሑፍ ቀርቦ ከባለድርሻ አካላት ጋር ውይይት ተደርጎበታል።
በቀጠሮ መብዛት ምክንያት የመቅደላ ወረዳ ፍርድ ቤት ተገልጋዮች ተማረሩ። ለምሬቱ የዳኞች እጥረት በምክንያትነት ተነስቷል። ሰላማዊት ነጋ።
በደቡብ ወሎ ዞን መቅደላ ወረዳ የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት የመቅደላ ወረዳ ፍርድ ቤትን ጎብኝተዋል። በጉብኝታቸውም ተገልጋዩን ሕብረተሰብ አነጋግረዋል። የቀጠሮ መብዛትና የተዘዋዋሪ ችሎት ሩቅ ቀበሌዎች ላይ ተደራሽ አለመሆን ተገልጋዮቹ ያነሷቸው ጥያቄዎች ናቸው።
የቀጠሮ መጨናነቆች አሉ። እነሱን ፍርድ ቤቱ ያስተካክላቸው።
በተለይ አሁን አብዛኛው የዳኞችን ማነስ ሊሆን ይችላል። ቀጠሮዎች የሚደራረቡበት አግባብ አለ። ይህ ባለጉዳዩ ደግሞ ያው በጧት መጥቶ በጧት መመለስ ሲገባው አንዳንድ ጊዜ የሚጉላላበት አግባብ አለ።
016 ደብረ ዘይት የሚባለውና ኮሬ የሚባለው ዝቅተኛ ቦታ ነው። ዝቅተኛ ቦታ ሲሆን ከኮሬብ እዚህ ድረስ የሚመጡ ሰዎች ያው ብዙ እንግልት አለባቸው። በትራንስፖርትም ሆነ በማንኛውም መጫቶች፣ ህፃኖች፣ ትልቅ ደካማዎች ሰዎች አሉ። እዛ ላይ ምናልባት ተዘዋሪ ችሎት አሁን ኮሬብ ላይ በዘንድሮ ወቅት ሄዷል። ደብረ ዘይትም ላይ ቢደረግ ደብረ ዘይትም ላይ ተዘዋዋሪ ችሎት ቢያንስ ከ3 ወር እንኳ አንድ ወር አንድ ጊዜ ከ3 ወር አንድ ጊዜ ቢሄድ ብዙ ችግር ይቀረፋል የሚል አስተያየት ስላለኝ ጠቁሜ ለማለፍ ፈልጌ ነው።
የመቅደላ ወረዳ ፍርድ ቤት ሰብሳቢ ዳኛ አቶ ደጀኔ ሞሲሳ ያሉት ዳኞች አነስተኛ መሆንና የበጀት ችግር በአግባቡ አገልግሎት ለመስጠት እንዳንችል አድርጎናል ብለዋል።
ሰብሳቢውን ጨምሮ አምስት ዳኞች ናቸው ያሉት። በዚህ በ6 ወር ብቻ 2027 መዝገብ ነው የቀረበው፣ 2027 ማለት ነው። ያሉት የዳኞች ቁጥርና አጠቃላይ የሚመጣው ህብረተሰብ ተመጣጣኝ አይደለም። ካሉን አሁን አምስት ቀጠናዎች ውስጥ በጣም ሩቁ ኮሬብ cluster ነው። በዚህ አመት በዚህ 6 ወር ውስጥ አንድ ጊዜ ብቻ ነው የተዘዋዋሪ ችሎት መውጣት የቻልነው። ያ የሆነበት ምክንያት በጀት የሚመድበው almost በእኛ ወረዳ፣ በእኛ ነባራዊ ወረዳ ምክር ቤቱ ነው። ከዛ በኋላ ደግሞ በሲቪል ሰርቪስ በኩል ነው ያንን ገንዘብ የምናገኘው እና እዛ አካባቢ ያሉ እንትኖች ኃላፊዎች በየጊዜው እየተቀያየሩ ይሄንን በምንፈልገው መጠን attend እንዳናደርግ አድርጎናል።
የፍርድ ቤቱን አገልግሎት አሰጣጥ የተሻለና ምቹ ለማድረግም መስተካከል ያለባቸውና ከአቅማችን በላይ ነው ያሉትን ችግሮችም አንስተዋል። አቶ ደጀኔ
ከግንባታ ጋር ተያይዞ በጣም ያለው ነገር በጣም እንደ ፍርድ ቤት ያሳዝናል። ከዛ ውጪ ባለጉዳዮቻችንን እንደምትመለከቷቸው ፀሐይ ላይ ተሰጥተው ነው የሚኖሩት። አዳራሽ አለ፣ በፊት የነበረ አዳራሽ። አዳራሹን ግን ሊሾ ለማድረግ እና የተወሰኑ ገረገንቲ፣ ሊሾ፣ እነዚህን facility ዎች ለማሟላት ምክር ቤቱ ዳተኝነትን አሳይቷል።
የሴቶች ህጻናትና ማህበራዊ ዘርፍ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሉባባ ኢብራሂም የሐሰተኛ ምስክሮች መበራከት የተዘዋዋሪ ችሎት አሰጣጥ ላይ ፍርድ ቤቱ መስራት እንዳለበት አስተያየት ሰጥተዋል።
ቀጣይ መስተካከል ያለበት ተዘዋዋሪ ችሎት ያልደረሰባቸው አካባቢዎችን ማድረስ ቢቻል ህብረተሰቡ በተለይ ሴቶች፣ ህጻናት፣ አቅመ ደካሞችና አካል ጉዳተኞች እዚህ ድረስ መጥተው ለመዳኘት የአቅም ችግር ይኖርባቸዋልና የፍትህ ተደራሽነትን ለማሻሻል ተዘዋዋሪ ችሎት ከፍተኛ ሚና አላቸውና እሱ ለቀጣይ ቢታሰብበት የሚል አስተያየት ሰጥተናል። ከዛ ባለፈ የሀሰተኛ ምስክር በተለያዩ አካባቢዎች እያጋጠመ ነው። እዚህም በተመሳሳይ መልኩ እንደሚበዛ ነው የተነገረውና ይህንን ህብረተሰቡ ከሀሰተኛ ምስክርነት እንዲርቅ እውነታን ብና እውነታን ብቻ መሰረት አድርጎ እንዲመሰክር በማድረግ ረገድ አሁንም ፍርድ ቤቱ ትኩረት መስጠት አለበት። ህብረተሰቡን የግንዛቤ ማስጨበጫ ስራ በመስራት።
የመቅደላ ወረዳ ምክትል አስተዳዳሪ አቶ ተፈራ ሞላ በፍርድ ቤቱ ያሉ የግንባታ ችግሮችን ለመፍታት እንቅስቃሴ መጀመራቸውን ተናግረዋል።
እነዚህን ችግሮች የወረዳው አመራር ጋር ያው የፍርድ ቤት ዳኛ ሰብሳቢ ባለበት ተመካክረን ከሁሉም ሴክተር መስሪያ ቤቶች ጋር ተነጋግረን በአቅም ልክ ሲሚንቶ ያለው ተቋም ሲሚንቶ፣ ድንጋይ ማቅረብ የሚችል ድንጋይ፣ አሸዋ ማቅረብ የሚችል አሸዋ፣ እሱን አደራጅተን ከሚቀጥለው ሳምንት በኋላ ይህ ማቆያ ቦታውን ለማዘጋጀትና የእነሱንም የችሎት ቢሮዎች ካለን በጀት በተወሰነ መልኩ አይተን የተሻለ የችሎት ማስቻያ ቦታ እንዲሆን የማድረግ ስራ ተመካክረናል።
ከወረዳው አቅም በላይ የሆኑ ችግሮችን በሚመለከታቸው አካላት እንዲፈታ እንደሚደረግም ወይዘሮ ሉባባ ተናግረዋል።
እንደ ከፍተኛ ፍርድ ቤት መፈታት ያለባቸው ከዛም ባለፈ እንደ ክልል መፈታት ያለባቸውን ጉዳዮች ለሚመለከተው አካል በየደረጃው ሰጥተን እናልፋለን።
ዜናው አበቃ። ሁለተኛው 45 ደቂቃ የባህር ዳር ከነማና የፋሲል ከነማ ማለት ነው አሁን ጀምሯል። በቀጥታ ወደዛ እንድትከታተሉት እንጋብዛችኋለን። ተሾማ አበበ ነኝ። መልካም ቆይታ።
ከባህር ዳር ዓለም አቀፍ ስቴዲየም የሁለተኛው አጋማሽ ጨዋታ ተጀምሯል።
በመጀመሪያው አጋማሽ እንግዲህ ፋሲል ከነማ የፍጹም ቅጣት ምት አግኝቶ ማምከኑ ይታወሳል። አሁን በሁለቱም ክለቦች በኩል አንዳንድ ቅያሮች በተጫዋች በኩል ተደርገዋል። በፋሲል ከነማ በኩል አብድራህማን ሙባረክ ወጥቶ አለም ብርሃን ይግዛው ገብቷል። በመስመር አጥቂነት የሚታወቁ ተጫዋቾች ናቸው። በባህር ዳር ከነማ በኩል ደግሞ ማራኪ ወርቁ በዚህ ጨዋታ በቋሚነት ተሰልፎ የነበረው ወጥቶ እንደገና ግርማ ዲሳሳ በቋሚነት በተደጋጋሚ ሲሰለፍ የነበረው ወደ ሜዳ ገብቷል። ምናልባትም በማጥቃት በኩል አሰልጣኝ ጳውሎስ ጌታቸው የተሻለ ልምድ አለው ያሉ ይመስለኛል ግርማ ዲሳሳን።
አዎ፣ ግርማ ዲሳሳ እንግዲህ ባለፈው ዓመት በኢትዮጵያ ፕሪሚየር ሊግ የባህር ዳር ከነማ እግር ኳስ ክለብ የግብ የማስቆጠር ሂደቶች ወደ መሀል አጥቂዎች ሳይመጣ በሳላ አምላክ ተገኘና በግርማ ዲሳሳ በቀኝ እና በግራ ተከላካዮች የተከላካይ አማካዮች ነበር
እየተመለከትን ያለነው ተመልካቾቻችን። የመጀመሪያው አጋማሽ ፋሲል ከነማ አግኝቶት የነበረውን የፍጹም ቅጣት ምት ነበረ። ፍቅረ ሚካኤል አለሙ በሱራፌል ዳኛቸው ላይ የሰራው ጥፋት ነበረ። ይህንን እየተመለከትን እንገኛለን። በትክክልም ጥፋት ነው። አሁን
ተገቢ ነበር። በነገር ላይ ቅጣት ምቱ
የባህር ዳር ከነማ ተጫዋቾች ጥፋት አይደለም እያሉ የሚያሳዩትን ምልክት ነበር እየተመለከትን ያለ ነው። በባህር ዳር ዓለም አቀፍ ስቴዲየም ግን ጨዋታው ቀጥሏል። መሀል ሜዳ ላይ ፋሲል ከነማዎች በግራ መስመር ለአምሳሉ ጥላሁን፣ አምሳሉ ጥላሁን ወደፊት ለቤንጃሚን፣ ቤንጃሚን መቆጣጠር አልቻለም። መሀል ሜዳ ላይ እንደገና ሀብታሙ ተከስተ በረጅሙ መታ። ኳስ በረጅሙ ኩሊባሊ ኳስ ለመቆጣጠር ጥረት እያደረገ ነው። ጃኮ አረፋት አጠገቡ ይገኛል። ጃኮ ኳስ ለመቆጣጠር ጥረት እያደረገ ነው። ሁለቱ የውጭ ሀገር ተጫዋቾች ቶጓዊው ጃኮ አረፋት እንዲሁም አይቮሪ ኮስታዊው ኩሊባሊ እየታገሉ ነበር። የእጅ ወርወራ ለፋሲል ከነማ ሰይድ ሀሰን ለመወርወር እየሄደ ይገኛል። ሰይድ ሀሰን ወረወረ መሀል ሜዳ ላይ በረጅሙ አሻማ። ሆኖም እንደገና ያሬድ ኳሱ መረጋጋት ተስኖታል። የአየር ኳሶችን በተደጋጋሚ እየተመለከትን ነው የምንገኘው። ኩሊባሊ አጠገቡ ሀብታሙ ተከስታለ። ኳስ ለማሻገር ጥረት ሲያደርግ ተቀምጧል። እንደገና በረጅሙ ኳስ ወጥቷል። ሳላ አምላክ ለመገልበጥ ጥረት ሲያደርግ ጥፋት ሰርቷል። ጥፋት ሰርቷል። ሽመክት ጉግሳ ላይ ነው ጥፋት የሰራው። ኳስ ተገልብጦ ለመምታት ሲሞክር እግሩ ግን ፊቱ አካባቢ አግኝቶታል።
አዎ፣ ምናልባት ሳላ አምላክ ተገኘ አላስፈላጊ የሆነ ኳስ ምናልባት ይመቸው ነበር ኳሱን ከዛ በፊት ምንድነው አክሮባት ሰርቶ ኳሱን ከመመለስ ይልቅ ኳሱን በቀጣይ ማግኘት እድል ነበረው። ምናልባት የሽመክት ጉግሳ ጉዳት ትንሽ ጠንከር ያለ ሳይሆን አይቀርም። የሁለቱም ክለቦች ሐኪሞች ሜዳ ውስጥ ነው የሚገኙት። ከዛ ውጭ ሌሎች ተጫዋቾች የምንመለከታቸው የባህር ዳር ከነማና የፋሲል ከነማ ደጋፊዎች ጎን ለጎን ነው። ይህ የፍቅር ደርቢ ነው። ሁለቱም ክለቦች ወንድማማች ክለቦች ተመልክተን ነበር። አሁን የሽመክት ጉግሳ ጉዳት ሁለቱንም ሐኪሞች በትብብር የረዥም ጊዜ የባህር ዳር ከነማ ሐኪም ወይም ወጌሻ ሆኖ የምናውቀው ኢሳያስ ከፋሲሉ አቻው ጋር ሕክምና እርዳታ እያደረጉለት ነው የሚገኘው ለሽመክት ጉግሳ። አሁን የባህር ዳር ከነማና የፋሲል ከነማ ደጋፊዎችን ጎን ለጎን ነው እየተመለከትን የምንገኘው። የ12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ተጠባቂው ጨዋታ ሁለቱን የአማራ ክልል ክለቦች ፋሲል ከነማና ባህር ዳር ከነማን አገናኝቷል።
አዎ፣ ነገራችን ላይ የሁለቱ ክለቦች አሁን ተጫዋቾችን መቀየራቸውን ተከትሎ ምናልባት በዚህ 45 የጨዋታ ክፍለ ጊዜ ምን አይነት ውጤት ይመዘገብ ይሆን የሚለውን ነገር የምንመለከት ይመስለኛል። ቀደም ሲል እንዳነሳ ነው የግርማ ዲሳሳ መግባት በባህር ዳር ከነማ በኩል የአጥቂ መስመሩን በማጠናከር በኩል ትልቅ ሚና ይኖረዋል። በአንጻሩ ፋሲል ከነማም የመስመር ተጫዋች ይዞ ገብቷል። ይህን ደግሞ በመስመር በኩል በተደጋጋሚ ኳስ እየጣሉ ብልጫ ለመውሰድ ያደርጉ የነበሩትን ጥረት ፍሬያማ ለማድረግ አስበው አሰልጣኝ ውበቱ አባተ ይህንን ሊተገብሩት ሜዳ ያስገቡት ተጫዋች ሙከራ የሚያደርግ ይመስለኛልና እንደ አሁን ምናልባት እንደ መጀመሪያው አጋማሽ አጀማመሩ ባያምርም በሁለተኛው አጋማሽ በነገር ላይ ተጫዋቹ አሁን ወደ ሜዳ ሽመክት ጉግሳ ክለላ ተደርጎለት አሁን ተመልሶ ወደ ሜዳ ሊገባ ቆሟል።
ፋሲል ከነማ የቅጣት ምት አግኝቷል። በፋሲል ከነማ የማጥቂያ ክልል ከጫፍ ጨረቃው ውጭ ነው። ምናልባት የመሀል ሜዳውና የሜዳው ሶስተኛ ክፍል የሚባለው ላይ የፋሲል ከነማ የማጥቃት ክልል ውስጥ ነው።
አዎ፣ ሱራፌል ዳኛቸው ኳሱን ለመምታት የተዘጋጀ ይመስለኛል። ለማሻማት የተሻለ ነው። ሱራፌል ኳሱን መታ በቀጥታ። ኦ፣ ሃሪሰን ኳሱን ተቆጣጥሯል። ሽመክት ጉግሳ ሰላም ነው፣ ወደ ሜዳ የሚመለስ ይመስለኛል። ቀደም ብሎም ሀብታሙ ተከስተ ጉዳት አጋጥሞት ነበር። አደገኛ መስሎ በቃሬዛ ወጥቶ ነበር። ነገር ግን ተመልሶ አሁንም ፋሲል ከነማን እያገለገለ ነው። ስለዚህ የከፋ ጉዳት እንዳሰብነው አይደለም። መሀል ሜዳ ላይ አሁን ኤልያስ አህመድ፣ ኤልያስ አህመድ፣ ኤልያስ፣ ኦ፣ ኤልያስ ተጠልፏል። ከሶስትና አራት ተጫዋቾች መካከል ለማለፍ ጥረት እያደረገ ነበር። ሽመክት ጉግሳ አሁን ወደ ሜዳ ገብቷል። ሽመክት ወደ ሜዳ ገብቷል።
ይህን ጨዋታ ጨምሮ መለሰ ይህን ጨዋታ ጨምሮ ኤልያስ አህመድ የተሰለፈባቸው ሶስት ጨዋታዎች የመመልከት እድሉ ነበረኝ። ኤልያስ አህመድ ከተከላካይ አማካዮች የማይጠበቀውን ሶስት አራት ተጫዋቾች አልፎ ያለቀለት ኳስ ለአጥቂዎች በመስጠት ደረጃ በሳቤ ደረጃ ጥሩ ነው። ነገር ግን ሶስት አራት ተከላካዮችን ካለፈ በኋላ የመጨረሻውን full back ሲያገኝ ብዙ ጊዜ ተጠልፎ የሚወድቅበት እንዲሁም ደግሞ ያልሆነ ኳስ፣ ረዥም ኳስ፣ ያለ ዕቅድ የተላከ ኳስ ብዙ ጊዜ ሲቀማ እንመለከተዋለን። ከወልዋሎ አዲግራት ጋር በተገናኙበት ጨዋታ ባህር ዳር ከነማ በተሸነፈበት ጨዋታ ኤልያስ አህመድ ላይ በተደጋጋሚ ይታይ የነበረው ችግር
ሃሪሰን ሂሱ ተጎድቻለሁ እያለ ነው። ምናልባት ኳሱን ከተቆጣጠረና ከመታ በኋላ አንዳንዴ የጡንቻ መሳሳብ ችግር ሊያጋጥም ይችላል። ቅጣቱ ከመመታቱ በፊት የባህር ዳር ከነማ እንግዲህ የሕክምና ቡድን ተጠርቶ ድጋፍ እያደረገለት ነው የሚገኘው። እንግዲህ በተጠባባቂው በኩል ምንተስኖት አሎ ነው ያለ በባህር ዳር ከነማ የግብ ጠባቂዎች በተከታታይ ሶስት ጨዋታዎችን ነው ከቡና በኋላ ከመጣ በኋላ መሰለፍ የቻለው ሀሪሰን። ምንተስኖት አሉ ከዚያ በፊት የነበሩ ተጫዋቾች ጨዋታዎች ላይ ተሰልፎ ነበር። ዛሬ ጉዳት ካጋጠመው ሀሪሰን ምናልባት ምንተስኖት አሎ የቀድሞ ክለቡን የሚገጥም ይሆናል ማለት ነው። ምንተስኖት ፋሲል ከነማ ነበር ከዚህ ቀደም።
ከፍተኛ ሊጉን በተለይ ፋሲል ከነማ ከፍተኛ ሊጉን ሲያልፍ የሀብታሙ ሽኩር የዮሐንስ ሽኩር ሁለተኛ ተጫዋች ሁለተኛ ግብ ጠባቂ ሆኖ ነበር ምንተስኖት አሉ የተጫዋችነት ጊዜውን የጀመረው። አሁን ደግሞ በባህር ዳር ከነማ በከፍተኛ ሊጉም ሆነ በፕሪሚየር ሊጉ በዘንድሮ ዓመት ግሩም እንቅስቃሴ ካሳዩ በኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ቡድን ውስጥ ጥሪ ከተደረገላቸው ተጫዋቾች መካከልም ይጠቀሳል። በዛሬው ጨዋታ አሰልጣኝ ጳውሎስ ጌታቸው ምርጫቸው ሀሪሰን ቴሶ ላይ ሆኗል ማለት ነው። አሁን ፋሲል ባህር ዳር ከነማ ቅጣት ምት አግኝቷል። ቅጣት ምቱን ለመምታት ሶስት ተጫዋቾች ይገኛሉ። ነገር ግን አቢ የሚመታ ይመስላል መለሰ።
አዎ፣ ፍቅረ ሚካኤል አለሙ በፋሲል ከነማ የተወሰነ ጊዜ ተጫውቷል። ፍቅረ ሚካኤል አለሙ መታ። አዎ፣ እሱ የመታው አዎ ከጎሉ እጅጉን የራቀ ነበር።
ፍቅረ ሚካኤል አለሙ በፋሲል ከነማ ያን ያህል የተሰላፊነት እድል አላገኘም ነበረ። እንደምናስታውሰው በቦታው እነ ናትናኤል ጋንቹላ እንዲሁም ደግሞ ጆንጄ ይስሐቅ መኩሪያ አይነት ትልልቅ ተጫዋቾች በወቅቱ የነበሩ በወቅቱ ጥሩ ብቃታቸውን ያሳዩ ተጫዋቾች ነበሩ። ከዛ በዛ ያንን ቡድን ሰብሮ መግባት አልቻለም። ነገር ግን በኢትዮጵያ ቡና በተሸነፈበት 3 4-1 በሆነ ውጤት በተሸነፈበት ጨዋታ በዛ ጨዋታ ላይ ተሰልፎ አንድ ምት
ገብቶበት ነበር። እንቅስቃሴ እያሳዩ ነው። በተለይ ወሰኑ አሊ ወንድሜነህ ወደ መሀል መጥቶ አሁን በግራ መስመር ግርማ ዲሳሳ ተቀይሮ የገባው ግርማ ዲሳሳ፣ ግርማ ዲሳሳ፣ ግርማ ዲሳሳ፣ ኦ እሱ የመታው ኳስ በትክክል ለጓደኞቹ ማድረስ አልቻለም። በተከላካዮቹ ተነክቶ በቀላሉ ፋሲል ከነማዎች ተቆጣጥረዋል። በግራ መስመር አሁን እንደገና ወደኋላ መልሶ አምሳሉ ጥላሁን ለሀብታሙ ተከስተ ለሱራፌል ለመስጠት ሞክሮ ነበር። እንደገና ኳሱን መረጋጋት አልቻለም።
ኩሊባሊ እንደ ኩሊባሊ ማለት የአሁኑ ኳስ ነው፣ የአሁኑ አጋጣሚ ነው።
አዎ፣ በቀኝ መስመር ፋሲል ከነማ በረጅሙ ለቤንጃሚን ለማሻማት ጥረት አድርጓል። ቤንጃሚን ኳሱን ይዟል። አቤል ውዱ ኳሱን ተቆጣጥሯል። እንደገና በግራ መስመር አምሳሉ ጥላሁን፣ አምሳሉ ጥላሁን ኳስ የሚያሻማ ይመስላል። አሻማ፣ እሱ ያሻማው ኳስ፣ ኦ ሃሪሰን ከቤንጃሚን ግንባር ላይ ሳይደርስ ኳሱን ሃሪሰን ተቆጣጥሯል። በግራ መስመር ግርማ ዲሳሳ፣ ግርማ ዲሳሳ ለጃኮ ለመስጠት መናበብ አልቻሉም። ግርማ ዲሳሳ በሚሰጥበት ሰዓት ጃኮ ለማለፍ ሁለት ጊዜ ያክል ጥረት ያደርጋል። ሃሪሰን ላይ እንደገና ኳሷ ደርሳለች። ሃሪሰን መሀል ሜዳ ላይ ለኤልያስ አህመድ፣ ኤልያስ አህመድ በቀኝ መስመር አጠገቡ ወሰኑ አሉ። ኦ በትክክል።
በነገር ላይ መለሰ አሁን ሁለተኛው አጋማሽ ከተጀመረ የጨዋታው እንቅስቃሴ ድባብ ተቀይሮ በጣም መልሶ ማጥቃት ላይ የተመረኮዘ ጨዋታ እያየን እንገኛለን።
በፋሲል ከነማ በኩልም በባህር ዳር ከነማ በኩልም የሚያሟሙቁ ተጫዋቾችን እየተመለከትን ነው የምንገኘው። መሀል ሜዳ ላይ ሰይድ ሀሰን ለማለፍ ሲሞክር በፍቅረ ሚካኤል አለሙ ተነጥቋል። እንደገና ግን ኳስ መሀል ሜዳ ላይ ደረጀ መንግስቱ።
ደረጀ መንግስቱ ዛሬ የዳንኤል ኃይሉን ሚና ይዞ ነው እየተጫወተ የሚገኘው። እንደምናስታውሰው ዳንኤል ኃይሉ ከደደቢት ጋር በነበረው ጨዋታ ጉዳት ካስተናገደ በኋላ ባለፉት ሁለት ጨዋታዎች መሰለፍ አልቻለም። ደረጀ የተከላካይነት ሚና ያለው ተጫዋች እንጂ ምናልባት ፈጣሪ ወይም creative የምትለው አይነት ተጫዋች አይደለም። የዳንኤልን ያህል ይልቅ ከዳንኤል ይልቅ ምናልባት ግርማ ዲሳሳን ወደ 10 ቁጥር ከመስመር ይልቅ ወደ 10 ቁጥር የማምጣት እድሉ ቢኖራቸው የተሻለ ይሆናል ተብሎ ይታሰባል። አሁን ሳላምላክ ተገኘ አማራው በቀኝ በኩል የተገኘውን የመልስ ውርወራ ወረወረ፣ ለኤልያስ አህመድ ሰጥቶታል።
ሳላምላክ ተገኘ ኳስ ይዟል። ከኤልያስ ጋር አንድ ሁለት እየተጫወቱ ነበር። እንደገና የእጁ ሮራ ለፋሲል ከነማ በግራ መስመር ሽመክት ጉግሳ መልካም እንቅስቃሴ እያሳየ ነው የሚገኘው። ጉዳቱም ያን ያህል ተጽዕኖ አልፈጠረበትም።
56ኛው ደቂቃ ላይ እንገኛለን። በሁለቱም ክለቦች መካከል ምንም ግብ አልተቆጠረም። ሁለተኛው የጨዋታ አጋማሽ ከተጀመረ 11 ደቂቃ ተቆጥሯል። ሙሉ የጨዋታ ክፍለ ጊዜው ደግሞ 56ኛው ደቂቃ ላይ ይገኛል።
ቤንጃሚን ኤዲ ወደ ግራ አድልቶ እየተጫወተ ነው የሚገኘው ከፊት አጥቂነት ይልቅ። መሀል ሜዳ ላይ ሀብታሙ ተከስተ በቀኝ መስመር ለሰለሞን ሀብቴ፣ ሰለሞን ሀብቴና ሰይድ ሀሰን ነበሩ። ሀብታሙ በረጅሙ ያሻማው ኳስ አድራሻ አልነበረውም።
ቀጥታ ሃሪሰን
ለሃሪሰን ነው በትክክል የደረሰው። ጃኮ አረፋት ተነጥቆ ከሁለት ተከላካዮች ጋር እየታገለ ነበረ። ነገር ግን ኳሱ ለሳማኪ በቀጥታ ደርሷል። ሳማኪ ኳሱን አስጀምሯል። ኩሊባሊ
መለሰ። በባህር ዳር ከነማ የአጥቂ ክፍል ውስጥ ይሄ ጃኮ አራፋት ወይ ተጫዋቾቹ አልተረዱትም ወይ እሱ እነሱን አልተረዳቸውም። ምናልባት ለእሱ የሚሰጡበት መንገድ
ግርማ ትክክለኛ ሀሳብ ነው ያነሳው። በነገር ላይ የታጋይነት ወኔውም
አለም ብርሃን በቀኝ መስመር ድጋሜ አሁን የፍጹም ቅጣት ምት እንዲሰጠው አለም ብርሃን ወድቆ ነበር። ነገር ግን አታላል በሚል የቢጫ ካርድ
ማኑኤል ወልደ ጻዲቅ የሚታወቁበትን ቢጫ ካርድ ሰጥቷል።
ማኑሄ ተጫዋቹ አለም ብርሃን ይግዛው ነው የቢጫ ካርድ የተመለከተው። በነገራችን ላይ በሁለተኛው አጋማሽ ተቀይሮ የገባ ተጫዋች ነው። ግሪዳውን አብድራህማን ሙባረክን ቀይሮ ወደ ሜዳ ገብቶ የፍጹም ቅጣት ምት ለማግኘት አስመስለ ወይም አታለ ወድቃል በሚል የቢጫ ካርድ ሰጥቷል። አሁን በዚህ ጨዋታ እንግዲህ
አዎ ምናልባት እኔ ቀደም ሲል ግርማ የጃኮ አረፋትን ጉዳይ አንስተህ ፊት ላይ እንዲያውም ዛሬ ፊት ላይ ወሰኑ ጎኑ ላይ ካልወጣ በጎን በኩል የእሱ አጣማሪ ካልሆነ በስተቀር ጫናው ራሱ እሱ ላይ ያረፈ ይመስለኛል። ምክንያቱም የሚገኙ ኳሶችን በመጨረስ በኩልም በመታገል በኩል ራሱ ኳስ ለማግኘት ጥረት የማድረግ አቅሙ ኳስ ከተነጠቀ ወዲያው ነው የሚያቆመው እና የተወሰነ ክፍተት እንዳለን የሚታይ ነገር አለው።
አዎ ኳሱ ወሰኑ አሊ ከሶስት ተጫዋቾች ጋር ነበረ፣ በቀጥታ ተቀምጧል። ሀብታሙ ተከስተ በግራ መስመር ለአምሳሉ ጥላሁን፣ አምሳሉ ጥላሁን ለሽመክት ጉግሳ፣ አጠገቡ ሱራፌል አለ። ሱራፌል እንደገና ወደ ኋላ ለሀብታሙ ተከስተ፣ ሀብታሙ ለኩሊባሊ፣ ኩሊባሊ ለሰለሞን ሀብቴ፣ ሰለሞን ሀብቴ በቀኝ መስመር ኳሱን አስናቀ ሞገስ አቋርጧል። ደረጀ መንግስቴ መሀል ሜዳ ላይ ኳስ ይዟል። ለወሰኑ አሊ አሻግሯል። ወሰኑ አሊ አጠገቡ ሰው አይገኝም። ኤልያስ አህመድ ኳስ በትክክል አልደረሰውም።
አሳጥሮበታል። ጥሩ እንቅስቃሴ ነበረ። መለሰ በሁለተኛው የጨዋታ አጋማሽ ቶሎ ቶሎ ኳሶች በጥሩ ሁኔታ ተደራጅተው ወደ ጎል በመድረስ ረገድ ሁለተኛው 45 የተሻለ ይመስለኛል። አሁን ባለፉት 14 ደቂቃዎች ስንመለከት ሁለቱም ቡድኖች ያገኙትን ኳስ ወደ ጎል ወደ አጥቂዎቻቸው በማድረስ ደረጃ መሀል ሜዳውን ከመሀል ሜዳው ይልቅ ወደ ጎል ለመድረስ ነው ጥረት እያደረጉ የሚገኙት።
የገቡ ተጫዋቾች የቀየሩት ነው። ሁለቱም አሰልጣኞች የመረጧቸው ተጫዋቾች ይህን ጨዋታ ለመቀየር በ45ኛው ደቂቃ ውስጥ ውጤት ለማግኘት የወሰዱት እርምጃ ስለሆነ ለምሳሌ ግርማ የፈጠረውን በግራ መስመር ተመልከት፣ በቀኝ መስመር እዚህም አለም ብርሃን ይግዛው አሁን ቢጫ ያየው ተጫዋች የፈጠሩት ጫና መመልከት ትችላለህ።
አሁን በቀኝ መስመር አለም ብርሃን ለኤዲ ለቤንጃሚን፣ ቤንጃሚን እንደገና ሱራፌል ነበር። ሱራፌል ከጨረሮ አካባቢ ከጨረቃው አካባቢ ለመምታት ሞክሮ ነበር፣ ግን ኢላማውን የጠበቀ አልነበረም። ቀጣይ 15 ደቂቃዎችን ግርማ ሞገስ ያስደምጣቸዋል።
12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በወንድማማቾቹ የፍቅር ደርቢ ሁለቱ የአማራ ክልል ክለቦች ባህር ዳር ከነማ፣ ፋሲል ከነማ የ12ኛ ሳምንት ጨዋታቸውን እያደረጉ ነው የሚገኙት። በፕሪሚየር ሊጉ ለመጀመሪያ ጊዜ ነው የተገናኙት። እዚሁ ሜዳ ላይ 2008 በኢትዮጵያ ከፍተኛ ሊግ ተገናኝተው ነበረ። አሁን በባህር ዳር ከነማ በኩል የአጥቂ አማራጫቸውን ጃኮ አራፋት ያን ያህል ለአሰልጣኝ ማንጎ ጥሩ እንቅስቃሴ እያሳየ ባለመሆኑ ፍቃዱ ወርቁን ለመጠቀም ያሰቡ ይመስላል። አሁን በቀኝ በኩል አማራው አሻግሮ ነበረ። አሁን ወሰኑ አሊ ወሰኑ አዎ ወሰኑ ተገፍቶ ነበር። ጨዋታው እንዲቀጥል አዘዋል አርቢተር ማኑኤል ወልደ ጻዲቅ። አሁን ፋሲል ከነማ ኳስ ወደ ውጭ ማስወጣቱን ተከትሎ የመልስ ውርወራ አግኝቷል። ባህር ዳር ከነማ የመልስ ውርወራውን
ሃሪሰን ሂሱ እግሩ ላይ ጉዳት ያጋጥመው ይመስላል። በእንቅስቃሴዎቹ ስትመለከት እያነከሰ በተደጋጋሚ እየተመለከት ነው እንገኛለን።
አሁን አምሳሉ ጥላሁን ኳስ አምሳሉ ጥላሁን ወሰኑ አሊ አስነክቶ ኳስ ወደ ውጭ ወጥቷል። በመልስ ምት ጨዋታ የሚቀጥል ይሆናል። ማሊያዊው ግብ ጠባቂ ሚካኤል ሳማኪ ባለፈው ዓመት በኢትዮጵያ ፕሪሚየር ሊግ ግሩም ከሚባሉ አዎ ኳስ ስህተት በፋሲል ከነማ ተከላካዮች መካከል ስህተት ተሰርቷል። ነገር ግን ስህተቱን ተከትሎ ግርማ ዲሳሳ ያገኘውን ኳስ መጠቀም አልቻለም። ይህን ኳስ ምናልባት ከነበረበት ቦታ በቀጥታ ቢመታ ኳስ ግብ የመሆን እድሉ ከፍተኛ ነበረ። አሁን ሱራፌል ዳኛቸው በቀጥታ ለቤንጃሚን ኤዲ አዎ እድል አለው። ምክንያቱም ከጨዋታ ውጭ በመሆኑ በቀጥታ ኳስ አዎ ኳስ ወደ ውጭ ተመቶ ነበረ። በሁለተኛው የጨዋታ አጋማሽ ተቀይሮ የገባው
አለም
ብርሃን ይግዛው ነበር ይህን ሙከራ ያደረገው ከርቀት። ምናልባት ብዙ ጊዜ እንደዚህ አይነት ግቦች እኛ ሀገር ውስጥ የመቆጠራቸው ነገር የግብ ጠባቂ ማወጣት አይታወቅም። ግርማ ዲሳሳ ያገኘውን ኳስ መጠቀም አልቻለም። ግሩም ኳስ ነበረ። በቀጥታ የተሻገረለትን ኳስ ግርማ ዲሳሳ ፍጹም ቅጣት ምት ክልል ውስጥ ገብቶ ነገር ግን ኳሱን ወደ ላይ መጥቶታል። በባህር ዳር ከነማ በኩል በሁለተኛ የጨዋታ አጋማሽ የተገኘ ምርጥ አጋጣሚ ነበር።
የተጫዋች ቅያር ሊደረግ ነው። ግርማ ጃኮ አረፋትን ቀይረው ፈቃዱ ወርቁን ለማስገባት አሰልጣኝ ጳውሎስ ጌታቸው ጥረት እያደረጉ ነው። በተለይ ሁለቱም ተጫዋቾች ሁለት ሁለት ጎል በባህር ዳር ከነማ ዘንድሮ ካስቆጠራቸው 8 ጎሎች መካከል አራቱን ጎሎች ያስቆጠሯቸው እንግዲህ ሁለቱ ናቸው። ሁለት ፈቃዱ ወርቁ፣ ሁለት ጃኮ አረፋት። ዛሬ ፈቃዱ ወርቁን ቀይረው ለማስገባት እየተዘጋጁ ይገኛሉ።
ባለፈው ዓመት በኢትዮጵያ ከፍተኛ ሊግ 11 ግቦችን ማስቆጠር የቻለው ፍቃዱ ወርቁ በዚህ ዓመት ደግሞ ሁለት ግቦችን አዎ የግርማ ዲሳሳን ሙከራ ነው እየተመለከትን ያየነው። በስሱ ነክቶታል አይደል?
Pole ገጭቷል። አዎ
የአግዳሚውን የግብ አግዳሚውን በስሱ ነክቶ ነው ወደ ውጭ የወጣው። አሁን የጨዋታ ቅያር በባህር ዳር ከነማ በኩል እየተከናወነ ይገኛል።
የአየር ላይ ኳስ ለመጠቀም በነገር ላይ ፍቃዱ ወርቁ ከባህር ዳር ከነማ ተጫዋቾች የተሻለ አቅም አለው። ስለዚህ ምናልባት የጃኮ አረፋት መውጣትና የፈቃዱ ወርቁ መግባት የአየር ላይ ኳሶችን በመጠቀም በኩል የተሻለ advantage ለመውሰድ ያሰቡ ይመስለኛል። እኔ አቶ አሰልጣኝ ጳውሎስ ጌታቸው
በትክክል ፍቃዱ ወርቁ ከቁመቱ የማይጠበቁ ዝላዮችን ዘሎ በኳስ በአየር ላይ ኳስ የመጠቀም ብቃት አለው። አሁን አምሳሉ ጥላሁን አሻማ፣ እሱ ያሻማው ኳስ በቀጥታ ቤንጃሚን ኤዲ ሞክሮ ነበር። ነገር ግን አዎ
ስናወራው የነበረው ፈቃዱ ወርቁ ነው ኳሱን ያወጣውና ድጋሜ የማዕዘን ምት ፋሲል ከነማዎች አግኝቷል። በትክክል ተጽዕኖውን አሁኑኑ ገብቶ በመጀመሪያ ኳሱ እያሳየ ነው።
ከያሬድ ባየ ጋር ስታነጻጽረው በቁመት ደረጃ ያሬድ ባየ የተሻለ ነው። ነገር ግን ቀድሞ ፍቃዱ ወርቁ ወደ ውጭ አስወጥቶታል። አሁን ሱራፌል ዳኛቸው በተቃራኒ አቅጣጫ የተገኘውን የፋሲል ከነማ ማዕዘን ምት ለመምታት ኳስ እያመቻቸ ይገኛል። ሱራፌል ዳኛቸው ፋሲል ከነማ በዚህ ዓመት ከሐዋሳ ከተማ ጋር በተገናኘበት ጨዋታ የመጀመሪያውን ግብ ማስቆጠሩ እናስታውሳለን። ሱራፌል አሻማ፣ እሱ ያሻማው ኳስ እንዴ ምንድን ነው? ዳኛው አስቆሞታል።
ዳኛው መገፋፋት ነበረ፣
እንደገና እንዲመታ ነው የታዘዘው።
በተጫዋቾች መካከል መጠነኛ መገፋፋት ነበረ፣ በዛ ምክንያት ማለት ነው። አሁን ሱራፌል ዳኛቸው ለማሻማት ኳስ አመቻችቷል። ሱራፌል አሻማ፣ እሱ ያሻማው ኳስ በቀጥታ ፋሲል ከነማ ብቻውን ነው። አዎ በፋሲል ከነማ በኩል ሰለሞን ሀብቴ ብቻውን ያገኘውን ኳስ ወደ ጎል ከመምታት ይልቅ ለቡድን አጋሮቹ ሰጥቶ ነበር። ነገር ግን ኳሱ በድጋሚ ወደ ውጭ ወጥቷል። አሰልጣኝ ጳውሎስ ጌታቸው ብስጭታቸውን በተጫዋቾቻቸው ላይ እየገለጹ ነው የሚገኙት።
በነገር ላይ ቀደም ሲል ጃኮ አረፋት ተቀይሮ ሲገባ ለምን ተቀየርኩ ብሎ እየተበሳጨ እንዲያውም በጫማው እየመታ ነው የወጣ።
አዎ ኳስ ተሻማ፣ እሱ የተሻማ ኳስ አዎ አምሳሉ ጥላሁን ያሻማው ኳስ፣ ሰለሞን ሀብቴ ያሻማው ኳስ ወደ ጎል ደርሶ ነበር። ነገር ግን የባህር ዳር ከነማ ተከላካዮች ኳሱን ወደ ውጭ አስወጥተውታል።
በተደጋጋሚ በሁለተኛው አጋማሽ በዚህ በ2 ደቂቃ ልዩነት ውስጥ ሶስት የማዕዘን ኳሶችን ፋሲል ከነማዎች አግኝተዋል። በመጀመሪያው አጋማሽ ግን ባህር ዳር ከነማ ስድስት የማዕዘን ምት፣ ፋሲል ከነማ ሶስት የማዕዘን ምቶችን ብቻ ነበር ያገኙት። አሁን እኩል ስድስት ስድስት የማዕዘን ምቶችን አግኝተዋል። ፋሲል ከነማዎች በተለይ የማዕዘን ምቶችን በዚች በአጭር ጊዜ ውስጥ በተደጋጋሚ እያገኙ ነው የሚገኙት።
የሱራፌልና የሀብታሙ ተከስተ ጥምረት አሁን ኳስ ሽመክት ጉግሳ ወደ መሀል ያሻማው ኳስ፣ አዎ ሽመክት ጉግሳ አሁን ወሰኑ አሊ የሚታወቅበትን ወሰኑ አሊ ሰቅሎት ነበር። ነገር ግን ይሄ ኳስ ለፈቃዱ ወርቁ ይሰጥ ነበር። የሚካኤል ሳማኪን አወጣጥ አይቶ ነበረ ወደ ግብ ለመምታት ጥረት ያደረገው። ነገር ግን ያሬድ ባየህን ያለፈበት መንገድ እጅግ የሚገርም ነው። ወሰኑ አሊ ቅዱስ ጊዮርጊስ ላይ ያስቆጠራትን ግብ እናስታውሳለን።
ነገር ላይ በጣም ግዙፍ የተክለ ሰውነት ያለውና አጭር የተክለ ሰውነት ያላቸው ሁለት ተጫዋቾች ነው የተገናኙት።
አዎ ምናልባት አዎ አሁን ደረጀ መንግስቱ ያሻማው ኳስ መድረስ አልቻለም። አሁን ያሬድ ባየ ኳስ አውጥቷል። እሱ ያወጣው ኳስ ቤንጃሚን ጋር ይገኛል። ቤንጃሚን እና ወንድሜነህ ተጋጭተዋል፣ ወድቀዋል። የመሃል ዳኛው አርቢትር ማኑኤል ለቤንጃሚን ከቤንጃሚን ይልቅ በዚህ ጨዋታ ላይ የተበደለው ወንድሜነህ ደረጀ ነው በማለት በመልስ ምት ጨዋታ የሚቀጥል ይሆናል። መለሰ።
አዎ ቤንጃሚን አሁን ላይ በተለይ አለም ብርሃን ከገባ በኋላ ነፃነት አግኝቶ ወደ ግራም ወደ ቀኝም እየተጫወተ ነው የሚገኘውና እርሱም እንደ መስመር ተጫዋችነት እያገለገለ ይገኛልና ፋሲል ከነማዎች ሶስቱን አጥቂዎች በነፃነት እያጫወቱ ነው የሚገኙት ቦታ እያቀያየሩ።
አዎ ግርማ ዲሳሳ መጠነኛ ጉዳት ያስተናገደ ይመስላል። ለመታሸት ወደ ውጭ ወጥቷል። አሁን ኳስ አምሳሉ ጥላሁን አስወጣ፣ ነገር ግን ተመልሶበታል። አሁንም ያሬድ ባየ መረጋጋት አልቻለም። አሁንም አቢ ፍቅረ ሚካኤል ለወሰኑ አሊ የሚያሻማ ይመስላል። ወሰኑ አሊ ግርማ ዲሳሳ የመታው ኳስ በድጋሜ ግርማ ዲሳሳ ሌላ pole ገጭቶበታል። ግርማ ዲሳሳ ከወሰኑ አሊ የተሻገረለትን ኳስ ወደ ግብ ቢመታም በግብ ቋሚ ተመልሶበታል። እጅግ የሚገርሙ ምናልባት እድለኛ ከባህር ዳር ከነማ በላይ እድለኛ ያልሆነው ተጫዋች ግርማ ዲሳሳ ነው። በግንባሩ ገጭቶ ቦታ አይቶ ተረጋግቶ የመታው ኳስ pole ገጭቶ ወጥቶበታል። አሁንም አዎ ፋሲል ከነማ እየተጠቃ ነው የሚገኘው። አሁን ያሬድ ባየህ የመዞር እየጨመረ መጥቷል።
የባህር ዳር የማጥቃት ጫና አሁን በመስመር በኩል በጣም ጨምሯል።
በተለይ የዚህ ቡድን የፋሲል ከነማ እግር ኳስ ክለብ የመሀል ተከላካይ የሆነው ያሬድ ባየህ ልክ በሶስት ተከላካዮች መካከል እንዲጫወት ማድረጉና እሱ ወደ ኋላ መሳቡ ወደ ግብ ክልሉ መሳቡ አዎ የግርማ ዲሳሳን ኳስ ተመልሶበታል።
በድጋሚ እየተመለከትነው እንገኛለን። አዎ
ከዛ በኋላ ፍቃዱ ወርቁ የማግኘት እድል ነበረው። ነገር ግን እንደምንም የፋሲል ከነማ ተከላካዮች ኳሷን ወደ ውጭ አስወጥቷል። አሁን ሰለሞን ሀብቴ ወደ ተከላካይነት የተመለሰ ተጫዋች ነው። ሰለሞን ሀብቴ ያሬድ ባየህን መዳከም ተከትሎ የተከላካዮችን ለማገዝ የመጣ ተጫዋች ነው። ሰለሞን ሀብቴ በማጥቃት እንቅስቃሴ ውስጥ ነበር በመጀመሪያ የጨዋታ አጋማሽ ስንመለከተው የነበረው። አሁን ግን ከሀብታሙ ተከስተ ጎን የተከላካይ አማካኝነት ሚናን ይዞ እየተጫወተ ነው የሚገኘው። ሀሪሰን ሄሱ በሚመታው የመልስ ምት ጨዋታው የሚቀጥል ይሆናል። አሰልጣኝ ጳውሎስ ጌታቸው ከምክትላቸው ሚሊዮን ጋር እየተመካከሩ ነው የሚገኙት የጨዋታውን ታክቲክ ለመውሰድ ማለት ነው። ሁለቱም አሰልጣኞች በተጫዋቾቻቸው በሚፈጥሩት ግላዊ የተጽዕኖ ብቃት የብቃት ተጽዕኖ ምክንያት ታክቲካቸውን ለመቀየር የቻሉ አይመስሉም። አሁን በቀኝ መስመር በኩል ፋሲል ከነማ የመልስ ውርወራ አግኝቷል። የመልስ ውርወራውን ሰይድ ሀሰን ለመወርወር ተጫዋቾችን እየመረጠ ነው የሚገኘው። አዎ እሱ የወረወረው ኳስ በድጋሚ አዎ ሰለሞን ሀብቴ ላይ ደርሶ ነበር። ነገር ግን ጉዳት ጥፋት ሰርቶበታል። ሰለሞን ሀብቴ በመልስ ምት ጨዋታው የሚቀጥል ይሆናል። መለሰ ምናልባት የፋሲል ከነማ የመጠቃት እድሉ አሁንም ከፍተኛ ነው። ከያሬድ ባየህ ብቻውን ከግብ ጠባቂ ፊት ለፊት መቆም በላይ ኳስ አደራጅቶ ወደ አማካዮች በማድረስ በኩል ተዳክሞ ነው እየታየ የሚገኘው።
አዎ ልምድ ያላቸው ተጫዋቾችን እንደመያዙ አይደለም እየተመለከትን ያለነው እንቅስቃሴ። በተለይ በሁለተኛው አጋማሽ ግርማ ዲሳሳን ያስገባው ባህር ዳር ከነማ በማጥቃቱ ላይ የተሻለ እንቅስቃሴ ሲያሳይ፣ ፋሲል ከነማዎች ግን ያንን ለመቋቋም ደግሞ በተለይ ተከላካዮች መደራጀት ላይ አሁንም ክፍተቶችን እያየን ነው። ኩሊባሊ የሚሆን ያሬድ ባየ ልምድ እንዳላቸው እናውቃለን። ነገር ግን ሁለተኛው አጋማሽ ላይ በተለይ ስህተቶችን እየተመለከትን ነው በተደጋጋሚ የምንገኘው። ግርማ ዲሳሳን ቅድም እያነሳ ነበር፣ እድለኛ ያልሆነ ተጫዋች በዚህ ዓመት ጎል አላስቆጠረም። በፕሪሚየር ሊጉ፣ በከፍተኛ ሊጉ፣ በአዲስ አበባ ከተማ ዋንጫ ጎል አስቆጥሮ ነበር። በአዲስ አበባ ከተማ ዋንጫ እንደውም ምርጧ ጎል አዎ ምርጧ ጎል
በተደጋጋሚ ኮከብ ተጫዋች ነው።
በነገራችን ላይ መለሰና ግርማ ፈቃዱ ወርቁ ወደ ሜዳ መግባት ለምሳሌ ተመልሶ ተከላካዮችንና አማካዮችን በማገዝ በኩል ትልቅ ስራ እየሰራ ነው።
የተባለችው የእሱ ነበረች።
ግርማ በነገራችን ላይ አሁን መልካም አጋጣሚ አግኝቶ ነበር። ምክንያቱም ጃኮ አረፋት ከፊት ላይ ቆሞ ኳስ ጠብቆ ነው የሚሞክር። ፈቃዱ ወርቁ ግን በመታገል ኳስ ይዞ በመጫወት ብቻ አይደለም፣ ከኋላም መጥቶ በማገዝ ትልቅ አስተዋጽኦ ስለሚያበረክት ነው።
አትሌቲዝም ብቃቱ በተለይ ያለመድከም ብቃቱ ሜዳ የማካለል አቅሙን ስትመለከት ፈቃዱ ወርቁ ከአጥቂነት ባህሪ በተጨማሪ የአማካኝነት ሚና ቀጥ አድርጎ መወጣት የሚችል ተጫዋች ነው። በነገራችን ላይ ይህ ተጫዋች አምና ከሁለተኛው አጋማሽ በፊት በድሬዳዋ ከነማ በፕሪሚየር ሊጉ ላይ የቋሚ ተሰላፊነት እድል ማጣቱን ተከትሎ ነው ወደ ባህር ዳር ከነማ የመጣው። ባህር ዳር ከነማ ወደ ፕሪሚየር ሊጉ እንዲገባም በሁለተኛው የውድድር ጊዜ ጥሩ እንቅስቃሴ አሳይተው በጉልህ ከሚጠቀሱ ተጫዋቾች አንዱ ነው ግርማ።
በትክክል ግርማ ዲሳሳ እንግዲህ እድለኛ አይደለም። የተመለከትነውን እንቅስቃሴ ተመልክተን ሁለት ምቶች፣ አንድ በፖሉ አግዳሚ፣ ሌላኛው ደግሞ በፖሉ ቋሚ ተመልሶበታል። በቋሚ ማለት ነው። ቤንጃሚን ኤዲ ከጨዋታ ውጭ መሆኑን ተከትሎ ፋሲል ከነማ ከጨዋታ ውጭ የሆነ የመልስ ምት ተሰጥቶበታል። አሁን በቀኝ በኩል አስናቀ ሞገስ፣ ቀድሞ የኢትዮጵያ ቡና ተጫዋች አስናቀ ሞገስ አሁን ኳስ ወደ ውጭ ወጥቷል። ሰይድ ሀሰን እንደምናስታውሰው በፋሲል ከነማም ሆነ በአውስኮድ የማጥቃቱን እንቅስቃሴ በማገዝ ነበር የምናስታውሰው። ነገር ግን በሁለተኛ የጨዋታ አጋማሽ ግርማ ዲሳሳ ከገባ በኋላ ግርማን mark አድርጎ ለመጫወት ነው ጥረት እያደረገ የሚገኘው ሰይድ ሀሰን። አሁን ኳስ ወሰኑ ኳስ ደርሶታል። ወሰኑ ግሩም፣ ወሰኑ አሊ ግሩም ኳስ control ካረገ በኋላ የመለሰው ኳስ ከፍቃዱ ወርቁ ጋር ባለመግባባታቸው ምክንያት ኳስ ወደ ውጭ ወጥቷል። በመልስ ምት ጨዋታው የሚቀጥል ይሆናል። ፋሲል ከነማ የመቀየር ሁለተኛ ተጫዋቹን ለመቀየር ጥረት እያደረገ ነው የሚገኘው። በዛብህ መለዮ 17 ቁጥሩ በዛብህ መለዮ ቀድሞው የሲዳማ ቡና አጥቂ የመስመር ተጫዋች በዛብህ መለዮ።
ሰለሞን ሀብቴ ነው የሚቀየረው።
አዎ ሰለሞን ሀብቴ። ምናልባት ይህ አቀያየር መልሰው አሰልጣኝ ውበቱ አባተ ይህን ተጫዋች አስወጥተው በመስመር አጥቂ ለመጫወት ጥረት ማድረጋቸው አሁንም በያሬድ ባየህና በፋሲል ከነማ አጠቃላይ የተከላካይ ክፍል ላይ ተጽዕኖ ይኖረዋል። ምክንያቱም ሰለሞን ሀብቴ በሁለተኛ የጨዋታ አጋማሽ ከሀብታሙ ተከስተ ከተከላካይ አማካዩ ሀብታሙ ተከስተ በኋላ ከተከላካዮቹ ጋር ቆሞ ነበር የምናስተውለው። ስለዚህ ምናልባት አዎ ሀብታሙ ተከስተ ሙሉ በሙሉ ወደ ጨዋታ ወደ ተከላካይነት ተመልሶ እያስተዋል ነው እንገኛለን።
አዎ በዛብህ መለዮን
ጋር የሚጠበቀውን ጥምረት ማሳየት አልቻለም። ምክንያቱም ሁለቱ ሱራፌል ዳኛቸውና ሀብታሙ ተከስተ ጎላ ተራርቀው ነው እየተጫወቱ የሚገኙት።
በዛብህ መለዮን በመስመር አልፎ በሚያስቆጥራቸው ጎሎች እናውቀዋለንና ምናልባትም ፋሲል በዚህ ጨዋታም ውጤት ለመያዝ ማጥቃትንም የመረጠ ይመስለኛል። እንደዚህ አይነት አጋጣሚዎችን በፍጥነት ለማለፍ በዛብህ መለዮ ከዚህ ቀደም እናውቀዋለን።
አሁን የቆመበት ቦታ ግን 10 ቁጥር ነው። ምናልባት ከቤንጃሚን ጀርባ ሊያስቀምጡት አስቦ ይመስለኛል አሰልጣኝ ውበቱ አባተ። ያን ያህል ግን
በመስመር በኩል ሁለቱ ሽመክት ጉግሳና አለም ብርሃን ይግዛው ስላሉ ምናልባትም የ10 ቁጥር ሚና ሊሰጠው ይችላል በዚህ ጨዋታ።
በዛብህ መለዮ ደግሞ የሚታወቅበት በሲዳማ ቡና የሚታወቅበት ዘንድሮ በፋሲል ከነማ ያን ያህል ባናስተውለውም በሲዳማ ቡና የምናስታውስበት ቦታ የመስመር አጥቂ ሆኖ ልክ አሁን ሽመክት ጉግሳ ባለበት ቦታ ተከላካዮችን ሲያስጨንቅ ነበር፣ የመስመር ተከላካዮችን። ከዛ በኋላ ሰብሮ ገብቶ ደግሞ የመሀል ተከላካዮችን በማስጨነቅ ነበር የምናውቀው። አሁን የጨዋታ ሚዛኑ ወደ ባህር ዳር ከነማ ያደላ ይመስላል። ደረጀ መንግስቱ ኳስ ለማሻማት ተጫዋቾችን እየመረጠ ነው የሚገኘው። ምናልባት ግርማ ዲሳሳ አስፍቶ ብቻውን ይገኛል። ከፊቱ ሽመክት ጉግሳ ነው የሚገኘው። እዛው ጀምረውታል ከሳላምላክ ተገኘ ጋር። ሳላምላክ አሻማ፣ እሱ ያሻማው ኳስ በቀጥታ ፍቃዱ፣ አዎ ፍቃዱ ጋር ከደረሰ ኳስ አደገኛ ነው። ፍቃዱ ጋር አሁን በዛብህ መለዮ በዛብህ ሰጥቷል። አምሳሉ ጥላሁን አረጋግቶታል። ለሀብታሙ ተከስተ ሰጥቶታል። ሀብታሙ ተከስተ በቀኝ በኩል የሚያሻማ ይመስላል። ሆኖም በግራ በኩል ለአምሳሉ ጥላሁን ሰጥቷል። አምሳሉ ጥላሁን ለበዛብህ መለዮ፣ በዛብህ መለዮ አሻማ፣ እሱ ያሻማው ኳስ አሁን ቤንጃሚን አሁን እንደምንም አሁንም ግርማ ዲሳሳ በተከላካይ ቦታ ነው የሚገኘው። አስናቀ ሞገስ ጉዳት ያስተናገደ ይመስላል። ፍጹም ቅጣት ምት ክልል ውስጥ ተቀምጧል። አስናቀ ሞገስ አሰልጣኝ የመሃል ዳኛ አርቢትር ማኑኤል ወልደጻድቅ ኢሳያስ
ግርማ፣ ይሄ ጨዋታ ከተጀመረ ከሁለተኛው አጋማሽ በኋላ በሁለቱም በኩል የመጠናናት ሂደቱ አቆሞ ሁለቱም ክለቦች ለማጥቃት ሲጫወቱ የነበረው ሂደት ቀጥሏል። አሁን ግን ከዛ ሂደት ወጥቷል። በነፃነት እየተጫወቱ ነው ለማለት አሁን አያስደፍርም። ምክንያቱም የመከላከል ሂደቱን እና የማጥቃት ሂደቱን ካያችሁት የተጠና ሆኗል። ምክንያቱም
የፋሲል ከነማ ደጋፊዎችን ነው እየተመለከትን ያለ ነው። አሁን ደግሞ የባህር ዳር ከነማ በአማረ ሁኔታ ሁለቱም አሸብርቀው እንግዲህ የክልሉ ክለቦች አብዛኛው የሚለብሱትን መሀል ላይ ከትከሻ ወደ ታች የሚወርደውን ጃኖ ምልክት በሁለቱም ደጋፊዎች በኩል እየተመለከትን ነው የምንገኘው።
አባይ ጣናን አቋርጦ ሲያልፍ ይሉታል።
የባህር ዳር ከነማ ማሊያ ነው።
ይሄኛው ደግሞ ጃኖ ደግሞ ከአጼ ቴዎድሮስ በፊትም በኋላም ያለው ትውልድ የጎንደር ነገስታት ይለብሱታል ተብሎ የሚታወቀው
ፋሲል ይለብሱት ነበረ። አስናቀ ሞገስ ከጉዳቱ የተነሳ ይመስለኛል ኳሱን ሲያስወጣ ግን
በወጌሻ ኢሳያስ የሕክምና እርዳታ እየተደረገለት ነው የሚገኘው።
ነቃበል የሚል አይነት
በጣም የሚያዝናና ሕክምና ነው።
አዎ።
አስናቀ ሞገስ ወደ ተጫዋቾች ከጉዳት ካስተናገዱ በኋላ በሚገቡበት አቅጣጫ በታችኛው መስመር ወጥቶ የዳኛውን ፍቃድ እየጠየቀ ነው የሚገኘው። Fair play ተጀምሯል። ኳስ ወደ ውጭ ወጥቷል። ሃሪሰን ሄሱ ኳሱን እንደገና የሚያስመልስ ይመስላል። ጨዋታው ከተጀመረ 76ኛው ደቂቃ ላይ እንገኛለን። ቀሪዎቹን ደቂቃዎች ከመለሰ ግዛቸው ጋር ቆይታ ታደርጋላችሁ።
መሀል ሜዳ በፋሲል ከነማ የጎል ክልል አካባቢ ኳስ ትገኛለች። ሱራፌል ዳኛቸው በግራ መስመር ለአምሳሉ ጥላሁን፣ አምሳሉ ጥላሁን ወደፊት ሲያሻማ የደረሰ አጥቂ የለም። በመልስ ምት ጨዋታው ይጀመራል። ሃሪሰን ሂሱ። የፋሲል ከነማ ደጋፊዎች እጅግ ያምራሉ። የባህር ዳር ከነማም እንዲሁ ቀደም ስንል ስንገልጽላችሁ ነበር። ዛሬ ደስ የሚል የጨዋታ ድባብ ነው በባህር ዳር ዓለም አቀፍ ስቴዲየም እየተመለከትን ያለ ነው። ፀሐዩ ሳይበግራቸው በክቡር ትሪቡን ፊት ለፊት ሞቅ ያለ ድጋፍ እየተሰጡ ነው የሚገኙት። አጠቃላይ ባልተለመደ መልኩ የሁለቱ ክለብ ደጋፊዎች አንድ ላይ ተደባልቀው ወይም አንድ ላይ ሆነው ድጋፍ እየሰጡ ይገኛሉ። ቀይና ሰማያዊ ማሊያውን ነጣጥሎ መመልከት አይቻልም።
በነገራችሁ ላይ ዛሬ የአማራ ክልል ክለቦች ባህር ዳር ከፋሲል እንደሚያደርጉት ሁሉ የሁለቱ የደቡብ ክልል ክለቦች ሐዋሳ ከደቡብ ፖሊስ
አምሳሉ ጥላሁን ኳስ አሻማ፣ እስቲ አሻማ ኳስ
ሃሪሰን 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 ሄሱ የሚገርም እንቅስቃሴ ነው። ኳስ እንደምንም ተስቦ ነው ይችን ኳስ ያወጣት። ምናልባት ከ pole ጋር ከመጋጨት ይልቅ ግብ የመሆን እድሏ 90 ዲግሪ ግብ የመሆን እድሏ ከፍተኛ ነበር። ነገር ግን ሃሪሰን ሄሱ ቤኒናዊ ግብ ጠባቂ ሃሪሰን ሄሱ እንደምንም ብሎ ኳሷን አውጥቷል። አሁን ፋሲል ከነማ የመልስ የማዕዘን ምት አግኝቷል። የማዕዘን ምቱን የሚመታው
በሁለተኛው አጋማሽ ፋሲል ከነማ ያገኘው አራተኛ የማዕዘን ምት ነው። ማዕዘን ምቱ ተመታ። ሆኖም እንደገና ፋሲል ከነማዎች በግራ መስመር በዛብህ መለዮ ኳስ ይዟል። ሆኖም ከፈቃዱ ወርቁ ቀደም ሲል እንደተናገርነው በመከላከልም ቡድኑን ያግዛል። ወሰኑ አሊ ከሶስት ተጫዋቾች ጋር መሀል ሜዳ ላይ ወሰኑ አሊ ወድቋል።
ወሰኑና ያሬድ ያሬድ ሳይሆን ሀብታሙ ተከስተ።
ያሬድ ሳይሆን ሀብታሙ ተከስተ። አዎ፣ ሀብታሙ ተከስተ ቀደም ሲልም ከፍተኛ ጉዳት ያስተናገደ መስሎን፣ ነገር ግን በቃሬዛ ከወጣ በኋላ ተመልሶ ገብቷል። አሁን ከወሰኑ አሊ ጋር ተጋጭቷል። ሀብታሙ ተከስተ ተነስቷል። ወሰኑ አሊ በኢሳያስ በሕክምና ባለሙያው ድጋፍ እየተደረገለት ነው የሚገኘው በባህር ዳር ከነማው የሕክምና ባለሙያ።
ወጌሻ ኢሳያስ።
አዎ፣ እና
የባህር ዳር ከነማ ደጋፊዎች እየተመለከትን እንገኛለን። ቡድናቸውን እያበረታቱ ነው። ነገር ግን ዛሬ እንደ ህዝቡ ብዛት ጨዋታው ላይ የመመሰጥ አይነት ባህሪ እያየው ነው። ወሰኑ አሊ ተነስቷል።
ማኑኤል ወልደ ጻዲቅ የጨዋታ በ fair play እንዲጀመር ውሳኔ አሳልፈዋል። ነገር ግን ኳስ ሁለት touch አድርጓል። ያሬድ ባየህ ለጓደኞቹ ነው ያቀበለው። አሁን አዎ ቤንጃሚን ኤዲ ኳሱን ተቆጣጥሮ ነበር። ነገር ግን
ከጨዋታ ውጭ ነው።
ከጨዋታ ውጭ ነው። ምናልባት መለሰ አሁን ጨዋታው ዞሮ መቀዛቀዝ ይታይበታል። እንደምታስተውለው በባህር ዳር ከነማ የማጥቂያ ክልል ውስጥ ተጫዋቾች አንድ ለአንድ ተያይዘው ነው የሚገኙት። ሶስቱ የአጥቂ መስመር ተጫዋቾች ግርማ ዲሳሳ፣ ወሰኑ አሊና ፍቃዱ ወርቁ ከሶስቱ ተከላካዮች ከከድር ኩሊባሊ፣ ከአምሳሉ ጥላሁንና ከያሬድ ባየህ ጋር አንድ ለአንድ ተያይዘው ነው የሚገኙት።
በተመሳሳይ በፋሲሎችም እንደዛው በተመሳሳይ ከባህር ዳር ሶስት ተከላካዮች ጋር።
በግራ መስመር ግርማ ዲሳሳ ኳስ እየነዳ ነው። ግርማ ዲሳሳ ወደ ቀኝ አሻግሯል። ኤልያስ አህመድ አጠገቡ ወሰኑ አሊ አለ። ወሰኑ አሊ ፍጹም ቅጣት ምት ለማሻገር ሲሞክር
አምሳሉ ጥላሁን እንደምንም አስወጥቶታል።
አዎ በማዕዘን ምት ባህር ዳር ከነማ በሁለተኛው አጋማሽ ያገኘው የመጀመሪያ ማዕዘን ምት ነው። ሁለቱ ክለቦች ደግሞ አጠቃላይ 7-7 የማዕዘን ምቶችን በአጠቃላይ የጨዋታው ሂደት አግኝተዋል። ደረጀ መንግስቱ የቆሙ ኳሶችን በመምታት በተለይ ባለፈው ዓመት ጎል እንዲቆጠር ሲያደርግ የነበረ ነው። የማዕዘን ምቱንም አሁን ለመምታት እየተዘጋጀ ነው።
የቀድሞው የንግድ ባንክ አማካይ ደረጀ መንግስቱ ባህር ዳር ከነማ ካፈራቻቸው ተጫዋቾች መካከል የሚጠቀስ ተጫዋች ነው።
ረዥም ኳሶችን ነው ነገር ላይ ደረጀ የሚወደው፣ ረዥም ኳሶችን።
ደረጃ ሻማ ሲያሻማው ኳስ።
የግርማ አገባብ ይገርም ነበር መለሰ።
አዎ፣ ያሬድ ባየን ያወጣው ኳሱን። በነገራችን ላይ ሳላምላክ በግራ መስመር አማራው
ጨዋታውን አስቁሞታል የመሀል ዳኛው።
ጨዋታው በመልስ ምት ይጀመራል። ምናልባትም ጥፋት ተሰርቷል በሚል
የፋሲል ከነማ ደጋፊዎችን ነበር የተመለከትነው። በመልስ ምት ጨዋታው የሚቀጥል ይሆናል። ግብ ጠባቂው ሚካኤል ሳማኪ በሚያሻማው ኳስ ጨዋታው የሚቀጥል ይሆናል። በመጀመሪያው አሁን 80ኛው ደቂቃ አካባቢ እየተጠጋ ነው። በሁለቱም ክለቦች መካከል ምንም የተቆጠረ ግብ የለም። በመጀመሪያው የጨዋታ አጋማሽ ፋሲል ከነማ ፍጹም ቅጣት ምት አምክኗል። በሁለተኛው የጨዋታ አጋማሽ ደግሞ ባህር ዳር ከነማ ሁለት ጥሩ ጥሩ የግብ አጋጣሚዎቹ በፖል ተመልሰውበታል።
ወሰን ዋሊ አሁን ኳስ ይዟል ለግርማ ዲሳሳ። ግርማ ዲሳሳ ኳሱን መቆጣጠር አልቻለም፣ እየታገለ ነው የሚገኘው። አሁን በግራ መስመር ኤልያስ ኳሱን አልያዘውም። የኩሊባሊ ኳሱን አወጥቷል። እንደገና ተጀምሯል። ኤልያስ አህመድ፣ ኤልያስ አህመድ፣ ኤልያስ አህመድ ኳስ ይዞ ለማለፍ ጥረት ሲያደርግ እንደገና መሀል ሜዳ ላይ ሀብታሙ ተከስተ በግራ መስመር ለበዛብህ መለዮ፣ ለሱራፌል ዳኛቸው። ሱራፌል ዳኛቸው፣ ሱራፌል ዳኛቸው በቴክኒክ የተሻለ እንቅስቃሴ የሚያደርግ ተጫዋች ነው። ጥፋት ተሰርቶበታል። አቤል ውዱ ነው ጥፋት የሰራው። ሁለት ሶስት ተጫዋቾችን ለማለፍ ጥረት እያደረገ ነበር።
ታው
አቤል ውዱና ሱራፌል ዳኛቸው እልህ ውስጥ የተጋቡ ይመስል ነበር። ነገር ግን ወዲያውኑ አቀዝቅዘውታል።
ከተከላካይ የሚጠበቅ ነው። ምናልባት አቤል ውዱ ወይም ሀብቱ አንድ ተከላካይ አማራጭ ባጣበት ሰዓት technical foul ይሰራል። ያን ነገር ነው የተመለከትነው። ነገር ግን ሱራፌል ዳኛቸው ምናልባት አካሄዱ ልክ በኢትዮጵያ ብሔራዊ ቡድን ውስጥ የሽመልስ በቀለ የረዥም ጊዜ ተተኪ የመሆን እድል አለው በኢትዮጵያ ብሔራዊ ቡድን ውስጥ። ይህን ጨዋታ አሁን የፋሲል ከነማ ደጋፊዎችንና የባህር ዳር ከነማ ደጋፊዎችን ነው በየፊናቸው እየተመለከትን የምንገኘው። ከክቡር ትሪቡን በስተቀኝ የሚገኙት የባህር ዳር ከነማ ደጋፊዎች ናቸው። በስተግራ ደግሞ የፋሲል ከነማ ደጋፊዎች ናቸው። ፋሲል ከነማ የቅጣት ምት አግኝቷል። ይህን ቅጣት ምት ለመምታት ዳኛው ተጫዋቾች ኳሱ የሚመታበትን ቦታ እንዲለቁ ትዕዛዝ እያስተላለፉ ነው የሚገኙት።
በነገራችን ላይ ባህር ዳር ከነማ ይሁን ፋሲል ከነማ አንዳንድ ተጫዋቾችን የመቀየር እድል አላቸው። ሁለት ሁለት ተጫዋቾችን ቀይረዋል። በባህር ዳር ከነማ በኩል ዳግማዊ ሙልጌታ 2 ቁጥር ለባሹ እያሟሟቀ ይገኛል። ምናልባት ደረጀ መንግስቱ በቋሚነት በዚህ ዓመት ብዙ ጨዋታዎችን አልተጫወተም። ሜዳ ላይ የትንፋሹን ሁኔታ አይተው አሰልጣኝ ጳውሎስ ጌታቸው የሚቀይሩት ይመስለኛል። አሊያም ደግሞ ሌሎች የመሀል ሜዳ ተጫዋቾችን
ምናልባት አማራጫቸው ሰው የተከላካይ መስመራቸውን ለማጠናከር
ኤልያስ አህመድን ግን ኳሱን ስለማይለቅ ምናልባት ኤልያስ አህመድ አሊያም ደግሞ ደረጀ መንግስቴ ወጥተው ዳግማዊ ሙሉጌታ የሚገባ ይመስለኛል። ግርማ።
ዳግማዊ ሙሉጌታ በ29ኛ ሳምንት
ቅጣት ለመምታት ተዘጋጅተዋል። ሱራፌል ዳኛቸውና አምሳሉ ጥላሁን። ሱራፌል ዳኛቸው
ተነስቷል።
ኳሱ ከጎሉ እጅጉን የራቀ ነበር። በመልስ ምት ጨዋታው ይጀመራል።
አዎ፣ ዳግማዊ ሙሉጌታ እንደምናስታውሰው ባለፈው ዓመት በ29ኛ ሳምንት ቀይ ካርድ በማየቱ ምክንያት በ30ኛ ሳምንቱ መሰለፍ አልቻለም ነበር። ይህም ከተጫዋቹ ጋር በነበረን የአንድ ወቅት ቆይታ በሕይወቱ ከማይረሳቸው መጥፎ አጋጣሚዎች መካከል በ30ኛ ሳምንት ወይም በመጨረሻው የድል ቀን መሰለፍ አለመቻሌ ነው የሚል አስተያየት መስጠቱን እንዳናስታውሳለን።
አሁን ባለው ሁኔታ ይህ ጨዋታ በአቻ ውጤት የሚጠናቀቅ ከሆነ ከዚህ በፊት ባህር ዳር ከነማ ከሐዋሳ ከመከላከያ ጋር ያደረጋቸውን ጨምሮ ሶስተኛው ጨዋታ ሊሆን ይችላል በአቻ ውጤት የሚጠናቀቅ።
በፋሲል ከነማ በኩል ደግሞ ከመጀመሪያው ሳምንት በሲዳማ ቡና ከተሸነፈበት ጨዋታ ውጭ ከሜዳው ውጭ ምንም ያልተሸነፈበትና ቢያንስ አንድ ነጥብ ይዞ የተመለሰበት አራተኛው ጨዋታ ይሆናል ማለት ነው።
ባህር ዳር ከነማም በሜዳው ያለመሸነፍ ጉዞውን የሚያስቀጥልበት ይሆናል ማለት ነው በአቻ ውጤት ከተጠናቀቀ። በነገራችን ላይ በአማራ ብዙኃን መገናኛ ድርጅት የድረገጽ አስተያየት መስጫ ላይ የሰጡ በርካታ ተመልካቾችን አስተያየት ስንመለከት ነበርና አብዛኛዎቹ አስተያየት ሰጪዎች በተለይ ጨዋታው በአቻ ውጤት ቢጠናቀቅ ይልቅ የደጋፊዎችን ፍቅር መመልከት ነው የምንፈልገው እንጂ የጨዋታው ውጤት ያን ያህል አያጓጓንም የሚሉ አስተያየቶች በርክተው ነበር። እንደተባለውም ብዙ ተመልካቾች እንዳሉት ያን አይነት ነገር ሳንመለከት አንቀርም። በግራ መስመር አምሳሉ ጥላሁን።
አምሳሉ ጥላሁን በእጅ ነክቶ ነበር የሚል ነው
ደጋፊዎች ጩኸት የሚያሰሙት በእጅ ነክቶ ነበር በሚል ነው። አሁን ጨዋታው ወሰኑ አሊ በቀይ መስመር ሱራፌል ዳኛቸው በወሰኑ አሊ ላይ ጥፋት ሰርቷል። መሀል ሜዳ ላይ የቅጣት ምት ለባህር ዳር ከነማ።
ከሰውነቱ የማይጠበቅ ፋውል ነው አሁን የሰራ።
ተመሳሳይ ነው አቋማቸው። በነገራችን ላይ ወሰኑ አሊ የሚሆን ሱራፌል ዳኛቸው።
ከወሰኑ ጋር አሁን ደረጀ መንግስቱ ኳስ በቀጥታ የሚያሻማ ይመስላል። እሱ ያሻማው ኳስ ግርማ ዲሳሳ ነፃ ነው፣ ቦታ ገዝቷል። ቦታ አዎ ግርማ ዲሳሳ አሻማ፣ እሱ ያሻማው ኳስ ነገር ግን እንደምንም ያሬድ ባየህ ኳሱን መልሶ ለሰይድ ሀሰን ሰጥቶታል። ሰይድ ሀሰን የሚያሻማ ይመስላል። ሰይድ ሀሰን ለበዛብህ መለዮ፣ ቀድሞ የሲዳማ ቡና አጥቂ በዛብህ መለዮ አሁንም አዎ
ደረጀ መንግስቱ ኳሱን ለመቆጣጠር ጥረት አድርጎ ነበር። እንደገና የእጅ ውርወራ ለባህር ዳር ከነማ። ሳላምላክ ተገኘ አማራው ባለፈው ጨዋታ ላይ የፍጹም ቅጣት ምት ወልዋሎዎች ያገኙት አማራው ወይም ሳላምላክ ተገኘ ጥፋት በመስራቱ ምክንያት ነበር። ዛሬ የተሻለ እንቅስቃሴ እያየን እንገኛለን። በተለይ በሜዳው ከመሆኑ አንጻር የአየር ንብረቱ በነገራችን ላይ ባህር ዳር ላይ ከፍተኛው 27 ዝቅተኛው 9 የሙቀት መጠኑ በዲግሪ ሴንቲግሬድ የብሔራዊ ሜትሮሎጂ ኤጀንሲ መረጃ ያመለክታል። ከጎንደር ዛሬ ባህር ዳር ቀዝቀዝ ትላለች እንደ መረጃው ከሆነ። መሀል ሜዳ ላይ ሀብታሙ ተከስተ፣
አሰልጣኝ ጳውሎስ ጌታቸው ደረጀ መንግስቱን አስወጥተው ዳግማዊ ሙሉጌታን ለማስገባት ጥረት እያደረጉ ነው የሚገኙት። አሁን በቀኝ በኩል
ሰይድ ሀሰን ወንድሜነህ ደረጀ ወንድሜነህ ኳስ ለኤልያስ አህመድ፣ ኤልያስ አህመድ በቀኝ መስመር ለወሰኑ አሊ፣ ወሰኑ አሊ፣ ወሰኑ አሊ ኳስ መጣ፣ መጣ ኳስ ኦ ሳማኪ ኳስ ይዟል።
ቀጥሏል። አሁን ወንድሜነህ ደረጀ ይታያል አይደል? በቀጥታ ኳሱን ካቀበለ በኋላ ለወሰኑ በቀጥታ ወደ ጎል ነው የሄደው።
አዎ፣ በነገር ላይ ወሰኑ በሁለተኛው አጋማሽ
አዎ የተጫዋች ቅያር እየተመለከትን እንዳወራ ነው።
ነፃ ኳስ ያገኘው አሁን ነው።
አምበሉ ደረጀ መንግስቱ ወጥቶ ዳግማዊ ሙሉጌታ፣ ወጣቱ ተጫዋች ዳግማዊ ሙሉጌታ እየገባ ነው። የአምበልነት armband ኡን ወይም ምልክቱን ለፍቅረ ሚካኤል አለሙ እንዲሰጥለት ለዳግማዊ ሙሉጌታ ሰጥቶታል።
ቀደም ሲል ከጨዋታው በፊት አርቲስት መሀሪ ደገፈውና አርቲስት ይሁኔ በላይ ስቴዲየም ውስጥ ተገኝተው ሜዳውን ዞረው ሁሉንም ስቴዲየም ላይ ተመልካቹን ፍቅር አሳይተው ጨዋታውን እየተከታተሉ ይገኛሉና ምናልባት አበባ ይዘው ለሁለቱ ሲበትኑ ነበረ ቀደም ሲል እየተመለከትናቸውና እንደዚህ አይነት ድባብ አይተው እንደማያውቁ እያወሩኝ ነበር ከዚህ በፊት ሁለቱ ተገኝተው ስለነበረ ከዚህ በፊት ማለት ነውና ሁለተኛ ጨዋታቸው ነው ዛሬ በዚህ ስቴዲየም ተገኝተው ሲከታተሉ በሕዝባችን ጨዋታ በዚህ በኢትዮጵያ ፕሪሚየር ሊግ ኩራት እንደተሰማቸውም ሲገልጹ ነበር።
ወሰኑ ላይ ጥፋት ተሰርቷል። ወሰኑ ላይ ሱራፌል ዳኛቸው ጥፋት መስራቱን ተከትሎ የመልስ ምት አግኝቷል ባህር ዳር ከነማ። ምናልባት አዎ ሀብቱና ሱራፌል ዳኛቸውና
አቤል ውዱ ቀደም ብለንም እያወራን
ሱራፌል ዳኛቸው ቢጫ ማኑኤል ወልደ ጻዲቅ የሚያደርጉትን አድርገዋል።
አዎ
ቢጫ ካርድ አሳይተዋል።
የመዘዙ ነው ዛሬ።
አዎ እሳቸው ምናልባት
በአማካኝ 4.5 ቢጫ ካርዶችን የማሳየት ክብረ ወሰን ያላቸው ያንን እንዳያሻሽሉት እንግዲህ ዛሬ እስካሁን 3 ወይም 4 የቢጫ ካርዶች ተመዘዋል። በተለይ በባህር ዳር ከነማ በኩል ቀደም ሲል በፋሲል ከነማ በኩል አለም ብርሃን ይግዛው ቢጫ ካርድ መመልከቱ እናስታውሳለን። ፍቅረ ሚካኤል አለሙ በባህር ዳር ከነማ በኩል የፍጹም ቅጣት ምት ሲያገኙ እንዲሁ ተመሳሳይ የቢጫ ካርድ ተመልክቶ ነበር። አሁን ሶስተኛው የቢጫ ካርድ ተመልክተዋል ማለት ነው።
ጨዋታው በነገራችሁ ላይ በጣም አሁን እየተቀዛቀዘ ነው ማለት ትችላለህ። በመልሶ ማጥቃት የሚገኙ ሙከራዎችም ያን ያህል ሳቢ እየሆኑ አይደለም። ምናልባት የተጫዋቾች መድከምና የጨዋታው ደቂቃ መጠናቀቂያ ሰዓት መቅረብም ተጫዋቾቹ ጉልበታቸውን ስለሚጨርሱ የሚቀየሩ ተጫዋቾች የጨዋታ ሚዛኑን balance ማድረግ እስካልቻሉ ድረስ ተመልካቹ ሳቢ ጨዋታ ላያገኝ ይችላል። ሆኖም ግን ሁለቱም ክለቦች ጎል ለማስቆጠር የሚያደርጉትን ጥረት አሁንም እንደቀጠሉ ናቸው።
ሱራፌል ዳኛቸው ላይ ኤልያስ አህመድ ጥፋት ሰርቷል።
ሱራፌል ዳኛቸው ምናልባት የባህሪ ችግር እያየንበት ነው የምንገኘው። ከዳኛ ጋር እንደዚህ አይነት ሰጣ ገባ ቢጫ ካርድ ተመልክተ በዛ ላይ ከዳኛ ጋር እንደዚህ አይነት ሰጣ ገባ ጥሩ አይደለም። ምናልባት
ከተጫዋቾች ጋር ራሱ የሚፈጥረው ሰጣ ገባ
በደጋፊዎች መካከል ግጭት እንዲፈጠር የሚያደርጉት እንደዚህ አይነት ሜዳ ውስጥ የሚከሰቱ በተጫዋቾች መካከል ሜዳ ውስጥ የሚከሰቱ አለመግባባቶችና ግጭቶች፣ መገፋፋቶች።
4 ደቂቃ ተጨማሪ 4 ደቂቃ የዳኛው አራተኛ ዳኛው አሳይተዋል።
ሙሉ 90 ደቂቃው ተጠናቆ ተጨማሪ 4 ደቂቃዎች ምናልባት በፋሲል ከነማና ባህር ዳር ከነማ ጨዋታ ላይ የውጤት ለውጥ ያመጡ እንደሆን እንመለከታለን። ፋሲል ከነማ በግራ መስመር የቅጣት ምት በሱራፌል ዳኛቸውና አምሳሉ ጥላሁን ወይም ሳኛ የቅጣት ምቱን ለመምታት እየተዘጋጁ ነው የሚገኙት።
አምሳሉ ጥላሁን
ሱራፌል ዳኛቸው አሻማ፣ እሱ ያሻማው ኳስ ፈቃዱ ወርቁ ነበር የገጨው፣ ነገር ግን ያልተመጣጠነ ኃይል። አዎ
ኩሊባሊ እና ፍቃዱ ታግለው ኩሊባሊ በተወሰነ መንገድ ነክቶት ወደ ውጭ ስለገፋው የመልስ ምት ሰጥቷል የመሀል ዳኛው። አሁን አማራው አሻምቷል። ሳላምላክ ለፍቃዱ ነው በቀጥታ የደረሰው። አሁን ግርማ ዲሳሳ ገፍቶታል።
ጥፋት ሰርቷል። በመልስ ምት ጨዋታው ይጀመራል ማለት ነው።
ሰይድ ሀሰንን ገፍቶታል። በቅጣት ምት ይቀጥላል። አሁን ኩሊባሊ ጨዋታውን ለማስጀመር አዎ፣ ነገር ግን በባህር ዳር ከነማ በኩል አዎ ኤልያስ አህመድ ጉዳት አስተናግጃለሁ እያለ ነው።
ኤልያስ አህመድ በነገራችን ላይ ይህ ተጫዋች በተደጋጋሚ በፕሪሚየር ሊጉ ፋሲል ከነማ ባህር ዳር ከነማ በመሰለፍ በዚህ ዓመት ክለቡን ከተቀላቀለ በኋላ እንደምናውቀው ልምዱ በከፍተኛ ሊጉ ነው። ከፍተኛ ሊጉ ላይ ነው ብዙ ጨዋታዎችን ያደረገው። በዚህ ዓመት ግን በቋሚነት ጳውሎስ ጌታቸው ከሚጠቀሙባቸው ተጫዋቾች አንዱ ነውና አንዳንዴ እንደዚህ በተደጋጋሚ ጨዋታዎችን ስታደርግ የጡንቻዎች ጉዳት ሊያጋጥማቸው ይችላልና ፍቅረ ሚካኤል አለሙ፣ ኤልያስ አህመድ በዚህ ዓመት ያለ እረፍት እየተጫወቱ ከተከላካዮች እና አቤል ውዱ ያለ እረፍት እየተጫወቱ ነው የሚገኙትና እነዚህ ተጫዋቾችን ምናልባትም ቀለል ባሉ ጨዋታዎች ላይ ሌሎች አማራጭ ጠንካራ ተጫዋቾችን በጥር የዝውውር መስኮት ወይም አሁን የኢትዮጵያ የዝውውር ጊዜ በእርግጥ ያን ያህል የሚታወቅ እና ገደብ ያለው አይመስለኝም እና ማዘዋወር በሚችሉበት እድል ላይ ቢሰሩ መልካም ነው።
ጨዋታው ተጀምሯል።
የሁለቱ ክለቦች ጨዋታ በአቻ ውጤት የሚጠናቀቅ ከሆነ ፋሲልን የበለጠ ተጠቃሚ ያደርገዋል ወደሚል መላምት መድረስ እንችላለን። ምክንያቱም ወደ 4-5 ተጫዋቾች ጉዳት ያለበት ፋሲል ነው። ባህር ዳር ከነማ በአንጻሩ ዳንኤል ኃይሉ ብቻ ነው ጉዳት ያጋጠመው። ግን ባህር ዳር ከሜዳው ላይ በሜዳው እንደመጫወቱ መጠን የተሻለ የማሸነፍ እድል ያገኛል የተሰጠው ቡድን ነው። ነገር ግን ፋሲል የተሻለ ሆኖ ዛሬ እየተመለከት ነው እንገኛለን።
ሳላምላክ ተገኘ በረጅሙ አሻምቷል። እሱ ያሻማው ኳስ ግን ሰይድ ሀሰን ኳሱን ይዟል። ሰይድ ሀሰን ጓደኞቹን እየፈለገ ነው። በረጅሙ አሻማ።
መደበኛው 90 ደቂቃ
እንዲሁም ሰይድ ሀሰን ጥፋት ሰርቷል ወንድሜነህ ደረጀ በሚል እንግዲህ በመልስ በቅጣት ምት ፋሲል ከነማዎች ስንመለከት የነበረው ህጻናት
ወላጆቻቸው
ይዘው ገብተው ጨዋታውን እያበረታቱና ምን ያህል እንደተደሰቱ የሚያሳይ ነው። ምናልባትም እንደዚህ አይነት መልካም ድባቦች ሲፈጠሩ ህጻናት፣ እናቶች ሁሉ ሜዳ ገብተው መመልከት አዎ እንደዚህ አይነት ይህ ሜዳ ላይ ጨዋታዎች መደረጋቸው በጣም መልካም ነው።
በተለይ ለህጻናት አሪፍ ነው።
በረጅሙ ፋሲል ከነማዎች አሻምተዋል። አቢ ፍቅረ ሚካኤል አለሙ።
መደበኛው የጨዋታ ጊዜ ተጠናቋል። በነገራችን ላይ መለሰ በጭማሪ ሰዓት ነው 4 ደቂቃ።
በነገር ላይ ሁለቱም ክለቦች ውጤቱን የፈለጉት ነው የሚመስል አሁን ባለው እንቅስቃሴ አቻ መውጣቱን የፈለጉት ይመስላል።
አዎ ፋሲል ከነማ ምናልባት ይፈልገዋል። ከሜዳ ውጭ እንደመጫወቱ ለፋሲል ከነማ ትልቅ ነገር ነው። በአንጻሩ ባህር ዳር ከነማ በሜዳው ሁለት ከዚህ ጋር ሶስት ጨዋታዎች ምናልባት በዚህ ውጤት ከተጠናቀቀ የፋሲል ከነማ ደጋፊዎችን ነው በምስሉ ላይ የምንመለከተው። አሰልጣኝ ጳውሎስ ጌታቸው በተጫዋቾቻቸው ላይ ምክር አዎ የተወረወረው ውርወራ ትክክል አይደለም በሚል ማኑኤል ወልደ ጻዲቅ አርቢተር ማኑኤል ወልደ ጻዲቅ የመልስ ውርወራውን እንደገና ለባህር ዳር ከነማ ሰጥቷል። ሳላምላክ ተገኘ ለመወርወር እየተዘጋጀ ነው። ለወሰኑ አሊ ሰጥቶታል። ሳላምላክ ተጠናቋል።
የጨዋታው
ጨዋታው ተጠናቋል። አዎ የብዙ ሰዎች ግምት ተሳክቷል።
የብዙ ሰዎች ግምት ተሳክቷል።
ቀደም ሲል ለመጥቀስ እንደሞከር ነው እንግዲህ የሁለቱም ክለቦች ደጋፊዎች ለተጫዋቾች እያጨበጨቡ ነው የሚገኙት። ይህ የወንድማማቾችና የፍቅር ደርቢ ሁለቱን የአማራ ክልል ክለቦች ባህር ዳር ከነማና ፋሲል ከነማን አገናኝቶ በ12ኛ ሳምንት በአቻ ውጤት ያለ ግብ ተጠናቋል። ደጋፊዎች እንዲሁም ደግሞ መሀል ሜዳ ላይ የሚገኙ ተጫዋቾች እርስ በርሳቸው ሰላምታ እየተቀያየሩ ነው የሚገኙት። እንደምንመለከተው ፉክክር ውስጥ ገብተው የነበሩት ወንድሜነህ ይቅርታ አቤል ውዱና ሱራፌል ዳኛቸው ተቃቅፈው ይቅርታ እየተጠያየቁ ነው የሚገኙት። አሁን ደግሞ የመሀል ዳኞችን የጨዋታውን አርቢተሮች ተጫዋቾች እያመሰገኑና እየተቃቀፉ ነው የሚገኙት። ይህ ጨዋታ በአቻ ውጤት ተጠናቋል ማለት ነው። ክቡራን ተመልካቾቻችን፣
ውጤቱን ተከትሎ እንግዲህ ፋሲል ከነማ ነጥቡን ወደ 19 ከፍ ማድረግ ችሏል። ባህር ዳር ከነማ ደግሞ ነጥቡን 16 አድርሷል። ሁለቱም ክለቦች አሁን ሁለት ተስተካካይ ጨዋታዎች ይቀሯቸዋል። ሁለት ሁለት ተስተካካይ ጨዋታዎችን የሚያሸንፍ ከሆነ በተለይ ፋሲል ከነማ ወደ ፕሪሚየር ሊጉ አናት የሚመጣበትን እድል ይፈጥራል ማለት ነው። እንደተጠበቀውም ይህ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም በሰላምና በደጋፊዎች የሞቀ ድባብ ታጅቦ ተጠናቋል። ሁለቱም ክለብ ተጫዋቾች በጋራ ሆነው ወደ ደጋፊዎች ሰላምታ ለመስጠት በመሀል ሜዳዋ መስመር ክብ ላይ ቆመው እያጨበጨቡ ይገኛሉ።
አዎ፣ ደጋፊዎችም እየተቀበሏቸው ነው። በእውነቱ እንደዚህ አይነት ነገሮች ናቸው ኢትዮጵያ እግር ኳስ ላይ በዚህ ዓመት የታመመው የኢትዮጵያ እግር ኳስ እንደዚህ አይነት reaction ኖች ነው የሚፈልገው። እንደምንመለከተው ፋሲል ከነማ ከሜዳው ውጭ ነጥብ መያዙን ተከትሎ ደጋፊዎች ደስታቸውን እየገለጹ ነው የሚገኙት።
በነገራችን ላይ እንደዚህ አይነት ድባብ በቴሌቪዥን በሀገራችን በሚገኙ የተለያዩ መገናኛ ብዙኃን ለተመልካቹ ለአድማጩ ሲደርሱ በእግር ኳሱ በኩል የሚፈጥሩት መልካም ተጽዕኖ ለእግር ኳሱ እድገት የሚያበረክቱት አስተዋጽኦም ከፍተኛ ነውና የአማራ ብዙኃን መገናኛ ድርጅት የራሱን ኃላፊነት
እየወጡ ነው በአንድ በኩል የሚገኙት። የአማራ ቴሌቪዥንም ሁለቱን እንግዲህ በሁለት የደጋፊዎችን ድባብና የተጫዋቾችን ደግሞ ከጨዋታው በኋላ ያለ መልካም ግንኙነት እያሳየን ይገኛል። ክቡራን ተመልካቾቻችን፣ የፋሲል ከነማ ተጫዋቾች
ደጋፊዎች
እያመሰገኑ ይገኛሉ። በዚህ ረገድ በተለይ ደጋፊዎቹ በኢትዮጵያ ፕሪሚየር ሊግ ከምንጠቅሳቸው ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ ፋሲል ከነማና ባህር ዳር ከነማ ነው ወጥና ከሜዳ ሜዳ እየተዘዋወረ የሚደግፍ ደጋፊ ያላቸው። ከነዚህ መካከል እንግዲህ ከአራቱ ክለቦች ሁለቱ ዛሬ ባህር ዳር ዓለም አቀፍ ስቴዲየም ላይ እርስ በርስ ተገናኝተዋል። የፋሲል ከነማ ተጫዋቾችምና ደጋፊዎችም እያጨበጨቡ ይገኛሉ። ጨዋታው ይህንን ይመስላል። እንግዲህ የፋሲል ከነማ ደጋፊዎች ሞቅ ያለ ድባብ ቀጥሏል በባህር ዳር ዓለም አቀፍ ስቴዲየም።
አዎ፣ በነገራችሁ ላይ ይህ ጨዋታ ቀደም ሲል እንዳነሳ ነው በርካታ ተመልካቾች በአቻ ውጤት ቢጠናቀቅ የሁለቱ የአማራ ክልል ክለቦች ወንድማማችነት የፍቅር ደርቢ ነውና ደስ ይለናል በማለት አስተያየት መስጠታቸው ይታወሳል። እንደተመኙትም ጨዋታው በአቻ ውጤት ተጠናቋል። ደጋፊዎች፣ አሰልጣኞች፣ እዚህ አካባቢ ያሉ ተመልካቾች ሁሉም እየተደሰቱ ይመስለኛል በውጤቱ። ምክንያቱም በእርግጥ መሸናነፍ በእግር ኳስ ያለ ባህሪ ነው፣ ግን በተከባበረ መልኩ
አንዳንድ ጊዜ እኮ ምን አለ መሰለህ ሁለቱንም ልደግፍ ትችላለህ። የትኛው እንዲሽ ይጨንቃል ሁሉና የትኛው እንዲሸነፍ
ሁለቱም ማሊያ ለብሰው የገቡ
ተመልካቾች አሉ።
የሁለቱም ማሊያ አሰፍተው ጎን ለጎን።
አዎ፣ ይህንን ስትመለከት ምናልባትም የትኛውም እንደሚያሸንፍ ይጨንቃልና አንዳንዴ ከልጅ ልጅ ቢመርጡ የሚባል ነገር አለ። ይህ አጋጣሚ ማለት ነው።
አዎ፣ በርካታ ደጋፊዎች ምናልባት ይህ የአማራ ብዙኃን መገናኛ ድርጅት የ editorial policy ስሜት አይደለም፣ ነገር ግን ደጋፊዎች የሚያስቡት እንደዛ ነው። የሁለቱም ክለቦች ደጋፊዎች የትኛውን ተጫዋች የትኛውን ክለብ መምረጥ እንዳለባቸው፣ የትኛውን ተጫዋች ያን ያህል ጽንፈኛና ከመረን የወጣ የድጋፍ ስነ ስርዓት ባለማድረግ ነው የሚታወቁት የሁለቱም ክለቦች ደጋፊዎች። አሁን የባህር ዳር ከነማ ደጋፊዎችና የፋሲል ከነማ ደጋፊዎች በየፊናቸው የየራሳቸውን ደጋፊዎች እየተሰናበቱና አብራችሁን ስለነበራችሁ እናመሰግናለን የሚል አስተያየት እየሰጡ ነው የሚገኙት። አሁን የሁለቱም ክለቦች ጨዋታ ተጠናቋል። የመለሰ ግዛቸው፣ ግርማ ሞገስና መልሰው ጥበቡ በቀጥታ የአማራ ብዙኃን መገናኛ ድርጅት የብሮድካስት ሞገዶች በአማራ ቴሌቪዥን፣ በኤፍኤም ባህር ዳር፣ በኤፍኤም ወሎና በኤፍኤም ደሴ እንዲሁም በአማራ ራዲዮ፣ በናይል ሳትና በኢትዮል ሳት ስናደርሳችሁ ቆይታ አድርገናል። ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ወደፊትም የአማራ ብዙኃን መገናኛ ድርጅት በብሮድካስት ጣቢያዎቹ የተለያዩ ጨዋታዎችን ወደ እናንተ ማድረሱን የሚቀጥል ይሆናል። ባህር ዳር ከነማና ፋሲል ከነማ እግር ኳስ ክለቦች በሜዳቸው የሚያደርጓቸውን ጨዋታዎች በቀጥታ የሚያስተላልፍ ይሆናል። እነዚህን ፕሮግራሞች በቀጥታ በምናስተላልፍበት ወቅት ማስታወቂያዎቻችሁን፣ አገልግሎታችሁንና ስራችሁን በማስተዋወቅ ከዚህ ጨዋታ ትልቅ ትርፍ ማግኘት የምትችሉ መሆኑን ለማሳወቅ እንወዳለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።
ደሜ ነው ደሜ ነው ደሜ ነው ለኔስ ደሜ ጅንኑ ጎጃሜ።
ወኔው ከበላይ ነው ጥቃትን የማይወድ የጠናው ሞገድ።
ፋሲል ከነማ።
አርማ የኢትዮጵያ እንቁ የአማራ ልጅ ፈርጥ ፋሲል ከነማ የጎንደሮች ምርጥ እንደ መይሳው መች እጅ ይሰጣል ጎንደር ከሽንፈት ሞትን ይመርጣል።
ከነማ የፋሲል ወንድ የአማራው አርማ ፋሲል ከነማ ፋሲል ከነማ የቤቲ ወንድ የአማራው አርማ።
ደጋፊ ነን እኛ ደጋፊ ነን ከልብ ደጋፊ ነን እኛ ደጋፊ ነን ከልብ። የደስታ ምንጭ ነው ፋሲል ከነማ አንብቦ የገባ የጎንደርን አርማ ተሻጋሪ ባለ ዓላማ እናሰማለን ገና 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 ፋሲል ከነማ ብዙ የድል ዜማ ገና እናሰማለን ገና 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 ፋሲል ከነማ ብዙ የድል ዜማ። የቴዲን ወኔ የተላበሰ ሁሉን አሸንፎ እዚህ የደረሰ ይኖራል ዘላለም ለእኛ እንደነገሰ። ፋሲል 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 ከነማ የጎንደር አርማ ፋሲል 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 ከነማ የጎንደር አርማ። ውድ ልጆቻችን የምንኮራባችሁ የሕዝብን አደራ የተቀበላችሁ ጥበብን በሜዳ በኳስ ያሳያችሁ ደስታችን አብዙልን ጎል እያስገባችሁ ዛሬም ነገም ሁሌም እኛ ደጋፊዎች አለን ከጎናችሁ። ዛሬም ነገም ሁሌም እኛ ደጋፊዎች አለን ከጎናችሁ። ፋሲል ከነማ ፋሲል ከነማ የቴዲ ወኪል የጎንደር አርማ ፋሲል ከነማ ፋሲል ከነማ የቴዲ ወኪል የጎንደር አርማ ፋሲል ከነማ ፋሲል ከነማ የቴዲ ወኪል የጎንደር አርማ።
የአባይ ልጅ ጣናው ተነሳ ሆበል ሆበል ባህር ዳር ከነማ ተነሳ ሆበል ሆበል ተነስ የጣናው ሞገድ ሆበል ሆበል ገስግስ በድል ተራመድ ሆበል ሆበል ተነስ የጣናው ሞገድ ሆበል ሆበል ገስግስ በድል ተራመድ ሆበል ሆበል አለን ከጎናችሁ አለን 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 አንጠራጠርም ድል እናደርጋለን አለን ከጎናችሁ አለን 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 አንጠራጠርም ድል እናደርጋለን። አለን አለን የአባይ ፈረሰኛ አለን አለን የጣና ሰርገኛ አለን አለን የልቡን ሳያደር አለን አለን እንቅልፍም አይተኛ አለን አለን ትልቅ ወደ ሜዳ አለን አለን ግፋ ወደ ጎሉ አለን አለን አይቀርም የኛ ነው አለን አለን ዋንጫውና ድሉ አለን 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 ከጎናችሁ አለን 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 አንጠራጠርም ድል እናደርጋለን አለን ከጎናችሁ አለን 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 አንጠራጠርም ድል እናደርጋለን። የኛ ነው የኛ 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 ነው የኛ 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 ነው ድሉ የኛ ነው ድሉ የኛ ነው ድሉ ጎበዝ ጎበዝ የኛ ነው ድሉ የኛ ነው ድሉ የኛ ነው ድሉ ጎበዝ ጎበዝ ሆ ጎበዝ ጎበዝ ሆ ጎበዝ ጎበዝ ሆ። የአባይ ልጅ ጣናው ተነሳ ሆበል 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 ባህር ዳር ከነማ ተነሳ ሆበል ሆበል ተነስ